ችግር angle እንኳን ብንነሳ ጠላትን አይደለም የማጥፋት ሌላም የማድረግ ብቃቱ ችሎታውም ነበረን አለም። ግን የማስመሰል አብዛኛው ትግል አይታችሁት ከሆነ የመለጠፍ ነው። ሰዎችን እኛ ራሳችን ምንድነውም ሰዎችን ማዳን የምንችለውም እውነቱን ስንነግራቸው ነው። እኔ ትክክለኛ ማንነቴ ሲነገረኝ ነው እኔነቴን ይዤ የምሄደው። የሌለ ነገር ብንሰጣቸው ጀግና ያልሆኑትን ጀግና ብንል ወይም ጀግኖችን ጀግና አይደላችሁም ብንል ይህ ከኛ ኪሳራ በስተቀር ሌላ ታሪክ የለውም። አሁን አማራ ራሱን ማውጣት ነፃ ማውጣት ያልቻለበት ምክንያቱ ለምን ይመስላችኋል? አቅም አጥቶ ምናምን ትጥቅ የለው ምን የለው አቅም የለው ምን አልተደራ ምናምን ይላል አንዳንዶቹ። አይደለም። በጣም እጅግ ክፉዎቹ ሰዎች መሀል ላይ ገብተው የራሱ ሰዎች እየጨፈጨፉት ስለሆነ በመምሰልና በመመሳሰል ላይ ቁጭ ብለው አማራን እንዲወድም አማራው በአማራነቱ እንዲቀጥል ስለማይፈልጉ ነው። ይህን ለብዙ ጊዜ ተናግረን ተናግረን እኮ እኛ ምንም በጎጥ ብቻ ነው በተለያየ ስያሜ ተሰጥቶነን የነበረው። አማራ እንደ ሪክላም ነው የተጠቀሙበት፣ የንግድ መነገጃ ነው ያደረጉት። ነጋዴዎቹ ተለይተው ወጥተው አሁን እስካሁንም ድረስ ነጋዴዎችን ያላወቀ ሰው አለ። ምስኪን በጣም ያሳዝነኛል። እኔ በጣም በእውነት ነው የምላቸው። እኔ አማራ ሁኜ አማራ ልጠላ አይደለም። እንኳን አማራን ኢትዮጵያዊን አልጠላም። እኔ ኢትዮጵያዊ ነኝ፣ አልጠላም። በስራ ብቻ ነው የምጠላው። ሁልጊዜ ሰዎቹን የምጠላቸው በስራቸው ነው። ቆሻሻ ማንነታቸው ከኋላ ደብቀው የሚሄዱ ሰዎች ዛሬ አማራ ሁሉም ሴቱም ሕፃን ወንዱም ትልቁም ትንሹም እያለቀሰ ያለው ለምን መሰላችሁ? በማንነታችን ጠንክረን ለማንነታችን ብቻ ለመታገል ስላልተዘጋጀ ነው። ዝም ብሎ የአማራን ዘፈን በመክፈትና አማራ በማለት ጎበዝ አማራነት አይገኝም፣ ኢትዮጵያዊነትም አይገኝም። ታሪክን ብናገላብጥ እጅግ መዓት ሀያል ኢትዮጵያኖች እየረገፉ ነው ኢትዮጵያን ያቆዩት እንጂ እችን ዛሬ ዘፈኑንም ብትሉ ታሪኩንም የተለያየ ነገርም ባንዲራውም የተለያየ ነገር የምንደሰትበት ያለ በጣም እጅግ ዘግናኝ የሆነ በጣም ዋጋ የተከፈለበት ነው። እኛ ግን አሁን እዚህ ጋር ስንደርስ ግን ተሸብለን የጭቃ ውስጥ እሾህ ሆነን እየሄድን ያለን ምንም ምንም ትልቁ ችግር አማራ የሆነ የለም። አጭር እኮ ነው መፍትሄው እኮ አሁን ለትግሉ አጭርና አንድና አንድ ነው። መሆን ስለማይፈልጉ እስከ መጨረሻው ድረስ ለመሆን ዝግጁ ያልሆኑ ሰዎች ስላሉ ነው ትልቁ ችግር ይሄ እንጂ መፍትሄው የተማረ ያልተማረ ፖለቲካ የሚያውቅ ጠበብ ምናምን ምናምን የሚያስፈልገው አይደለም። ሆኖ ራስን ሆኖ ስላልተገኘ ነው። በጣም አደገኛ የሆነ አገነባብ ተገንብቶ መሀል ላይ center ላይ ገንብቶ ህወሓት ከልሎ ያስቀምጠዋል። በጣም አደገኛ ስላልገባችሁ ነው እናንተ አብዛኞቻችሁ ስላልገባችሁ ነው። አማራ ውስጥ ተሰርቶ ተጋግሮ ያለው አማራው በአማራው ላይ እንዲነሳ ተደርጎበት ያለውን ስላልተረዳችሁ እንደ ቀላል ታዩታላችሁ። በጣም አደገኛ ነው። በጣም አደጋ ነው። በጣም ልንወጣው ማንችለው አዘቅት ውስጥ ምክንያቱም እነዛ ተሰርተው ተጋግረው ሹቀው ተጨማልቀው ያሉትን ሰዎች የፊት አውራሪነቱን ድርሻ ሰጥተናቸው እየተንከባከብናቸው ስለሆነ ለአንድ ዓመት ውስን ሰዎች ስንገጥማቸው እኛ አማራ ሁነን አማራን ልንጠላ እኔ እኮ ከኢትዮጵያዊነቱ ኢትዮጵያን ከሚየዘመረላት ከአለፈው ማህበረሰብ ነው የመጣሁት። ለምን እጠላለሁ? ነገር ግን ዶክተር፣ ፕሮፌሰር፣ ሌላም ሌላም ነገር ብታመጡት አሁን በዚህ በዘመኑ የመጣው ለምሳሌ ላንሳና በዘመኑ የመጣው አሁን በወረርሽኝ በሽታ ዶክተር የለ ሆኖ ነው ወይ? ስንት ሳይንቲስቱ የለ ሆኖ ነው? ምን የለ ሆኖ ነው ወይ? እንደዛ አድርጋችሁ እዩት። የአማራ ትግል መድኃኒቱ እያለ እንደተከለለ በቃ እኛ ራሳችን ነው እንትን ያደረግነው። ስለዚህ ወደ አጀንዳ ያልፋለሁ። ምንድን ነው የአንድ የሆነ ነገር አንስቼ ማለፍ እፈልጋለሁ። አንደኛ አማራ አይደለም የሚባል ስያሜ እየተሰጠ ስለሆነ ምናልባት ለማታውቁኝ ነው ለማታውቁኝ አንድ እንደው እንደ highlight ተናግሬ ለማለፍ ፈልጌ ነው። በጣም የሚገርም ነው። እንግዲህ እኔ አሽቃባጭ አይደለሁም። ሰው ማንነቱን አሳልፎ ሰጥቶ የመጣ ሰው እውነቴን ነው የምላችሁ ለማንም አይጠቅምም። ልንገራችሁ፣ ይህ እውነታ ነው። ሰው መነሻው ከቤቱ ነው። መነሻው ከአካባቢው ነው። ልንገራችሁ፣ አካባቢ እየተጎሳቆለ፣ አካባቢ እየፈረሰ፣ አካባቢ እየጠፋ፣ አካባቢን ክዶ ሌላ ቦታ ሌሎችን ይዤ እነሳለሁ የሚል ቀጣፊ ውሸታም ነው። ልንገራችሁ፣ አንድ እርምጃ ሄዱ ሂዶ ሂዶ መጠቀሚያ ተደርጎ እንደገና ሲተፉት ነው የምታዩት። መጀመሪያ አካባቢ ትውልድ ቦታ ላይ ነው የምትዘምረው። ከዛ ያን ገንብተህ ወደ ላይ ነው የምትመጣው። እኔ ከትውልድ ቦታዬ እዛ አካባቢ በጣም ለ50 ዓመት ሙሉ የተራቆተን ቦታ መለምለም መበልጸግ አለበት ብዬ ስለታገልኩ አንዳንድ ለመማር ዝግጁ ያልሆኑ ጭንቅላታቸው በሽቅጦ ያለ የበሸቀጡ አሉ። በዚህ በሊቢያ ውሃ እየጠጡ ተንከባለው ምናምን የገቡ አሉ። እኔ በጣም መናገር ስለምፈልግ ነው። ምክንያቱም ለእኔ ያልሆነ ለራሱ ነው መሳቂያ የሚሆነው። በነገራችን ላይ እኔን ለሚያቀኝ ሰው አንደኛ እኔ የምኖረው አረብ ሀገር ተደርጎ የተወራው ተመልከቱ፣ ምን አይነት ከንቶዎች እንደሆኑ መሳቂያዎች ናቸው። እኔ የምኖረው የሚያውቅ ሰው ያቀኛል። አረብ ሀገር ነው የሚኖረው ተባልኩ። በግ ጠባቂ ይላሉ፣ ፍየል ይላል። በጣም በጣም አሳፋሪ ነው። እንደገና ደግሞ ሁለት ቤት ተሰጥቶታል። አሁን ይሄ የግዳ ለአካባቢያችን ቁመን ለአማራ ለምትሉትም ለምትታገሉ ለአማራ አካባቢን አበልጽጌ ግን ከአካባቢ ተነስቼ ወደ ኢትዮጵያዊነት ያድጋለሁ ለሚሉትም በዛው ለምን እውነትን ተጋፍጠን አንሄድም? ለምን እውነትን ይዘን አንሄድም? እኔ የሚገርማቸው ነገር ስሙኝ፣ ደግሜ ደግሜ ዛሬም ይሰማል በደንብ በዚህ ውስጥ ገብቶ እየሰማ ነው። ለዚህ ለማይረባ እህቶቹን ሊቢያ ላይ እየሸጠ ለገባ በክት በደንብ ነግረዋለሁ። እኔ እንደሱ አይነት ቆሻሻ ስራ እየሰራ የመጣው አይደለሁም። መጀመሪያ ለእህቱ ያልሆነ እሱ ከሌላ ሰው ጋር አልፎ ሲበጠረቅ ለኋላ አንድ የሆነ ትንሽ ቢተነፍሱበት የሚወድቅ ሰው ነው። በነገራችን ላይ እኔ ለሱ እንትን አለ። ነገር ግን ግራ ለሚጋባ ለአንዳንድ ሰዎች ግን ተናግሬ ማለፍ ፈልገዋል። እኔ ቤት ተሰጥቶኝ ያን ሁሉ ከባህር ዳር ላይ ቤት ተሰጠኝ፣ ጎንደር ከተሰጠኝ የባዲን ሰራተኛ ከሆንኩ አረብ ሀገር ለምን ለመቀመጥስ ያስፈልጋል? ያም ሁሉ ባህል ሀብት ከሆንኩ እንዲህ ናቸው። እውነታ ቦታ ላይ ወጥራችሁ ስትይዟቸው የጎንደር እናቶች፣ የጎንደር ሽማግሌዎች፣ የጎንደር ህፃናት፣ የጎንደር ብዙዎቹ እየተጎሳቆሉ እየደከሙ እያዩ ቢራ ጠርሙስ ይዞ እየተጋጨና ከሌላ ተጠሪነቱን ባህር ዳር ላይ መሽጎ ለሚሯሯጡ ሰዎች ጠበቃ ነን ብሎ ለሃጫቸውን ሲያዝረከርኩ የሚውሉ ሰዎች አሉ። እኔ እነዛ ለእኔ ወንድሞቼ እኮ ናቸው። እኔ ለጎንደር የማይሆን ሰው አይሆንም ብዬ ስለተነሳው ነው። ጎንደር መጀመሪያ መነሳት አለባት። በጣም አደጋ የሆነ በተንኮል ተተብትቦ የተሰራባት ስለሆነ እነ ትልቅ ሰው ገዳሙ እኮ ጎንደር እንዲበተን እኮ ነው አይደል? በረከት ስምኦንን በምን የመሰለ ላፕቶፕ ገብቶለት ፍራሽ ገብቶለት እንዲቀለብ ስታደርገው የነበረች እውነት ለእሷ ሊጠቅማት ነው ወይ? ጎንደርን የእርሻ ቦታ ሳይሆን የጦርነት መናኸሪያ፣ የንግድ መናኸሪያ ሳይሆን የኮንትሮባንዲስት መናኸሪያ እንዲሆን እኮ ስለሚያደርግ እኮ ነው። እንደዚህ ለእነዚህ ሰዎች ተጠሪ ሆኖ ፍርፋሪ ለቃሚ ሆኖ ጎንደር ያፈራቻቸው ልጆች አሉ። ይህ ደግሞ በተጨባጭ ነው ብለን ስለተናገርኩ ከንቱነት እንዲያው ትንሽ እንኳን የሚጠጋጋ information ይዞ መውጣትም ጥሩ ነው ወገኖች፣ በጣም የሚጠጋጋ። ይሄ አማራ አይደለም፣ ይሄ ምናምን አይደለም፣ ይሄ ቅብጥሬ አይደለም፣ ይሄ ሽንታም ሽንታም ነው። የጥይት ባሩድ በእጃቸው እስከመያዝ የሚደርሱበት ቦታ ነው የመጣሁት። ስለማያውቅ ነው። ቅዘና እንደዚህ አይነት የተግማማ አካሄድ አትሂዱ። አማራነት ይከበር። እኔ ስለማውቀው ስለምን የጎንደርን ለይቶ ለመምታት ስለምንትን ስለሚል እሱ ነው እዛ ገብቶ ሲያሽቃብጥ ነበር። እነሱን ደግሞ እናውቃቸዋል። ትላንት ተመስገን፣ ጋዜጠኛ ተመስገን ሲታሰር የህወሓት ቡችሎች እነማን እንደሆኑ እኔ ከዚህ በፊት በደንብ አበጥሬ ያውቃቸዋለሁ። ግን ትንሽ የቀሩኝ ነበሩ፣ ለይቼ አየኋቸው። ተመስገን ማለት ትላንት ሙሉ ኢትዮጵያዊ ነው የጮኸለት። በነገራችን ላይ ጋዜጠኛ ተመስገን ስራው፣ ብቃቱ፣ ችሎታው ይህ ማንም ሰው ከጎኑ ኢትዮጵያውያን በሙሉ ከጎኑ የቆሙለት ተመስገን ብዙ ማያወራ፣ ውሸት የምትባል ቅንጣት የሌለው፣ ተንኮል ሴራ የሚባል ነገር ማያቅ ንጹህ ጥበበኛ ነው። በብሩ ብቻ የሚዋጋ ጀግና፣ የሴራና የምን ፖለቲካ የማይጎነጉን፣ ነጯን ነጭ ናት የሚል ጀግና ነው። ይህን ደግሞ አይታችኋል። እነ ስዩም ተሾመ እኔ አድናቂው አይደለም፣ ደጋፊ አይደለም። በትላንቱ ስራው ግን፣ በትላንቱ ማንነቱ፣ በትላንት ባንጸባረቀው ግን ስዩም በእውነት ትክክለኛ ኢትዮጵያዊ ነው። ስዩም ተሾመ እስከ መጨረሻው ከተመስገን ጎን ቆማለሁ። ብልጽግና ፓርቲን እንዴት እያወራረደው እንደነበር፣ አዳነች አቤቤ እንዴት እያለ ነበር። ወንጀለኛ ነው ያ ስሜን አጥፍቶታል ብትል እንኳን እኔ በጣም አፍሬያለሁ። እንደው የአቃቢ ሕጎች ዳይሬክተር ነው ምናምን ምናምን ተብላ ነበር ለ2 ቀን ነው ለ3 ቀን። አታውቅም እንዲህ ይህን እንኳን ወንጀል እሷ በግሏ መክሰስ ከቻለች ትችላለች። ስሜ ጠፍቷል ምናምን ካለች እንጂ ሌላ በጥብቅና ምናምን ሊሆን አይችልም። Anyways እሱ ቀርቷል፣ ሰውየው ወጥቷል። ነገር ግን እነማን ናቸው የህወሓት ቡችሎች ካላችሁ እነ ኃይለ ኢየሱስ እኛ መፈታት አለበት ስንል ተመልከቱ። ስዩም ለምን ስዩም ፖሰትክ ብሎ መንጋዚ ሲንጫጫ የነበረ ስዩም ተሾመ በኢትዮጵያዊነቱ ምን አይነት ሲያንጸባርቅለት እንደነበር፣ ሌሎችም በጣም ብዙ ሰው፣ ብዙ ኢትዮጵያውያኖች። የእኛ ግን ባህር ዳር ላይ የመሸጉት ምን ሲያደርጉ እንደነበር ፔጃቸውን ግቡና ታዘቡ። ግቡና እዩ። የእናንተ ገብርዬ የምትሉት የአማራው መሪ ስትሉ የነበረ ለአንድ ዓመት ወይም ለሚቀጥለው ገና ትላላችሁ እናንተ ምንድን ነው ሲል የነበረው? እሱ ብቻ አማርኛ የሚያውቅ፣ እሱ ብቻ ቅኔ የሚያውቅ፣ አማርኛን ፊደሉን ትርጉሙን የሚተረጉም እሱ ብቻ። አያችሁ፣ ይሄ ነው። አብንን ደግፍ አላዛር የአብን ጠላት ነው የምትሉኝ፣ አብን ውስጥ ያለ መርዝ አያችሁት? መርዝ መርዛሞች ነው ያሉት አብን ውስጥ። ኢትዮጵያዊ ስዩም ተሾመ እንዴት እንደባል እዚህ ግን ለስሙ ግን አንድ አማራ ነው። በአማራና በብሔርተኝነት ከሄዳችሁ አማሮች ናቸው እነዚህ አማሮች። ግን ተመስገን ጋዜጠኛ ተመስገን ላይ ሲዘመት ወይም እንዳይወጣ እቅድ ሲጎነጎንበት የነበር፣ አሳምነውን ሲወርፍ የነበር፣ ምን ሲል የነበር፣ አስተኳሹ ማን ነው? ተኳሹ ማን ነው? በደንብ ተዋውቀናል። አስተኳሹ እነማን እንደሆኑ ተኳሹ ማን እንደሆነ እዛ አካባቢ በደንብ አሁን ማንም ለማንም እንትን የሚልበት ነገር የለም። በደንብ ተዋውቀናል። በደንብ አጉል አትልፉ። ጦርነት ተመልከቱ። ሌሎች ኢትዮጵያውያኖች እንኳን ከሱ ጎን ሲቆሙ የእኛ የአማራ አብራክ የተባሉት እንኳን ምን ሲያደርጉ እንደነበር ተው። አብን ማለት እንዲህ አይነት በመርዝ የተዘፈዘፈ ነው። ምክንያቱም እነ ዳንኤል አበው የነበሩበት፣ እነ ዶክተር ደሳለኝ የነበሩበት፣ እነ ክርስቲያን ያሉበት፣ እነ አሸናፊ አካሉ ያሉበት ፋርጣ እያለ እኮ ጎንደርን እኮ ሲሞልጭ አንድ ዓመት ሙሉ እንትና ዶክተር ደሳለኝን እኮ እስራኤል ሀገር በአካል እንደዚህ እያስጠየቅ ነው። አላስቆምም ብሎ እኮ ጸጥ ያለ እኮ ነው። ምን ያህል አንድ ላይ እንደሚሄዱ ምን አገባቸው? የጎንደር መሰረተ ልማት ጎንደር በመልካም ነገር እንዳታብብ እንጂ ጎንደር ትርምስምሷ እንዲወጣ ለሚያደርግማ ይኸው ክርስቲያን ማንን ነው እነማንን ነው የተደረገው ነው የምነግራቸው። እነማንን ነው ጀግና እያለ ይጻፉ? የጎንደር ወጣትን ነው አይደለም። የፈራ ይመለስን ጀግና ነው ያለው። እንደነ ሙላት አይነት ጀግና ነው ያለ። ሌላ ጀግና አልነበረም። አማራ ነፍጠኛ ነው፣ ነፍጠኛ አማራው የሚሉት ልጅ እውነተኛ ትክክለኛ ስሙን እንግዲህ ስለማላውቅ ነው። እሱ አልነበረም። እነሱ ሌሎች ሌሎች ነበሩ እኮ፣ ብዙ ብዙ ቦታ የሚሄዱ ልጆች እኮ ነበሩ። የተጠራው ተመልከቱ፣ እንደዚህ ናቸው እነሱ። አያችሁ፣ ተመስገንን የሚያህል ጋዜጠኛ በነገራችን ላይ በአሁን በቅርቡ ነው እኔ በምኖርበት ሀገር ውስጥ ነው ሽልማቱን እሱ አልተገኘም፣ ሽልማቱ የተላከለት ጋዜጠኛ ተመስገን። ይህን የሚያህል ጀግና እንቁ አይደለም። ይህን ትርኪ ምርኪ የህፃን ልጅ ሙያ የሆነውን አሁን የህፃናት ሙያ የሆነው የኢትዮጵያ ፖለቲካ አሁን ያለው አመራር የህፃናት ሙያ ነው ሆኖ ያለ። የህወሓትን እኳ ሰንሰለት ደህንነት አይደፈሬውን እኮ ሲፈረካክሰው የነበረ ጀግና እኮ ነው፣ በረኛ እኮ ነው። ይህን ከህወሓት ጋዜጠኞች ወይም sorry ከህወሓት አሽከሮች ጋር ሆኖ የእኛ አላዛር አንድ አማራ ካላልክ ሲባል የነበር እኮ አንድ በአንድ አማራነት የሚዘምሩ ተመስገን እንዳይፈታ ከበሯቸው ሲደልቁ ነበር። እነ ዳዊት ዴፍ ነው ምናምን የምትሉት አንድ ጨለማ ነገር አለ። እሱ የጻፈውን አይታችኋል። አቅም ሞራል አለው ብቃት አለው ወይ? ተመስገንን X አድርጎ የመፖሰት ምንድን ነው reason ኑ? Reasonable እኮ ሊሆን ያስፈልጋል አንድ ሰው። እኔ በጣም ያሳዝነኛል። ስለ እውነት ነው የምላችሁ። ይህ ልጅ አዲስ አበባ የተወለደ ልጅ ነው። የአዲስ አበባ ልጅ ዘር እንዴት ሰው ምን አይነት እንደበከተ ተመልከቱት። ዘረኝነት እኮ በጣም ቆሻሻ መሆኑ የምታውቁ ተመልከቱ። ተመስገን ከነማን ጋር ነው? ማንን ነው የሚያወግዘው? እሱም ያደርገውን ያውቃል። በጣም ኮንክሪት የሆነ ማስረጃ ሳይዝ ምንም ነገር ማድረግ አይችልም። ደግሞም ጋዜጠኛ ነው ተመስገን ደሳለኝ። ወዲያውኑ እሱ ተያዘ ሲባል በነገራችን ላይ እብድ ነው ትላላችሁ እንጂ እኔ ማንም ሰው እብድ ነው አልልም። ልንገራችሁ የልቡን ሁሉም በጎንደር ላይ ጎንደር እንድጠፋ ነው አበክሮ የሚሰራ። ሄኖክን አንድ ዓመት ሙሉ ስንዋጋኛ ሌሎች እዚህ እብድ ጋር ለምንድን ነው ምናምን ይላሉ። እብድ አይደለም የዋህቱ እየተከፈለው ለአንድ ዓመት ጎንደርን ለማንበርከክ ነው ሄኖክ የሺጥላ ሲሄድ የነበረው ልንገራችሁ። ከዛ ውጭ ፖለቲካ የመተንተን አንድ ብቃት የለውም። ልንገራችሁ፣ ተንትኖ የመጻፍም ሰውን attract የማድረግ የመምታት ምንም አንድ ነገር በወንዝ የራሱን ሰው ማስገደልና ማስቆራረጥ ወይም መበተን መከፋፈል ካልሆነ በስተቀር አንድ ብቃት የለውም። አየ ነው በጽሁፍ ማንበርከክ የሚጥሩና መፈረካከስ የሚጥሩ እንደ ምስጋናው አንዱ ዓለም ናቸው። እነ ሙሉ ዓለም ማነው ስሙ ሙሉቀን ተስፋው፣ ሙሉቀን ተስፋው እውነቴን ነው የምላችሁ እዛ አካባቢ ስለሆነ አይደለም ገንዘብ ምናምን ለምትሉት ያ ሌላ ጉዳይ ነው። ቢጽፈውን ጽሁፍና ማስረጃውን እዩት። መንግስትን ሳይ ደረጃ ድረስ መበታተን የሚችል ሰው ነው። ብሔር ብሔረሰብን ሳያጋጭ እውቀት ባለው ክህሎት ባለው ነገር ሰነጣጥቆ በታትኖ የሚጥል ነው።
Analyze ሲያደርገው ፖለቲካው ከነ reasonable ኡ ከነ መጨረሻ ላይ ምን ማድረግ አለብን፣ ዝም ብሎ እየጻፈ መሄድ አለ። ምክንያቶችን እያስቀመጠ ነው። ተመልከቱ። እንደነ ባየ አይነቱ ኢንጂነር ባየን ተመልከቱ። ልጅ ወጣት ልጅ ነው። ምን እንዴት እንደሚያደርግ ግን እዛች ቦታ ስለመጣ ይንቋሸሻል። አሳደ በለው ነው። ሌላውን እስኪ እዩት እዚህ ጋር እና አማኑኤል አብነትን ደግሞ ውሰዱ። ግደለው፣ ቁረጠው፣ ፍለጠው፣ እንደዚህ አድርገው፣ እንደዚህ በለው። አንድ አካባቢ መጥተው በቃ ብአዴንን ያዙብን አንድ ዓመት ሙሉ በቃ የራሱን ወንድም ግደለውና ፍለጠው ሲል የሚውል ምንም አይነት ማመንጨት መገንባት የማይችል ተመልከቱ። ይሄ ነው ልዩነቱን ነው የምነግራቸው ያለ ክርስቲያን። እኔ እውነቴን ነው የምላችሁ፣ አንድ ሱፍ እየለበሰ ብዙ ጊዜ ሲወጣ ለመሳደብ አይደለም። አንድ ሱፍ ያዘወትር ነበር። ብዙ እህቶቼና ወንድሞቼ ለምን ይህን ልብስ አንቀይርለትም ሲሉ ነው የነበር። ልንገራችሁ፣ እኔ አንድ እውነት እናገራለሁ። ለምን ይህን ልብስ አንቀይርለትም? አማራው ይህን ያህል ነበር የሚያስብለት የነበር። እሱ ግን በዛ ሰዓት ዶክተር አምባቸው ከ3 ወር በኋላ አይቀጥልም እያለ ይጽፋል። ተመልከቱ። የአብን የህዝብ ግንኙነት ኃላፊ ሆኑ። ያ ለምን አትተውም ልትሉ ትችላላችሁ። ያን ትቼዋለሁ። ቋሪትን በቋራ ለመቀየር መሞከሩ፣ ስድስት ወረዳዎችን ወደ ባህር ዳር ለማጠቃለል መሞከሩ እነማን እንደሆነ ልንገራችሁ። ከመጀመሪያው አመጣጡ ነው። እነ ዶክተር አምባቸው እንዲገደሉ ሲጽፍ ምንን አስቦ ነው በሉኝ። ባህር ዳርን መሰረተ ልማት ብሎ ስድስት ወረዳዎችን እስከ ደንቢያ ድረስ የሚሄደውን ለማምጣት ስለፈለገ የቋራ ቋሪት ነው ብሎ ጻፈ። አንድ ያዙልኝ። የጎጃም ድንጋይ የዛ ሄደ ምናምን፣ ይህ በምክንያት ነው ልንገራችሁ። ምን ያህል ለመከፋፈልና ምን ያህል ጎጥ ውስጥ ከኛ ቀድሞ ወንዝ ውስጥ እንደነበሩ እኔ በምክንያት ስለምጠላ ነው። አንድ ማንንም ያለ ምክንያት ጠልቼ አላውቅም። ልንገራችሁ፣ ግራወው ጀግናው ስለው የነበርኩ ሰው ነኝ። ነገር ግን እነሱ በዛ ቦታ አልነበሩልንም። ለኛ ልንገራችሁ፣ የራሳቸውን ክልል ለማድረግ የራሳቸውን ስራ እየተሰራ አማራ ይሏቸዋል እንዳለ ከመሬት እስኪ ግባና እስኪ አንድ አይናቸው እያየ ሰው አንድ እዛ አካባቢ የተወለደ አይናችሁ እያየ ነው የምላችሁ። እነሱም እያየ እየገደለ ሰው እያያችሁት ይህ ገዳይ ነው ብትሉት አይደለም ነው የሚሏችሁ። ይህ በቃ ተሰርቶበታል። ብትወጣ ብትወርድ ምንም ይሄ ምንም ልትቀይሩት ማትችሉ ነገር ነው። ልንገራችሁ፣ ብታምኑም ባታምኑ ብልሽትሽት ብሎ የተበላሸው እዛ አካባቢ ነው። በቃ እውነቱን ነው የምንነጋገር። ወሎ ላይ ብትሄድ በአንዴ መቀየር ትችላለህ። ጎንደር ላይ ምንም ይኸው የምታዩት ነው። እዛ ጋር ህወሓት ግን አብኩታ ጋግራ ጭምልቅልቅ አድርገው ሄዳለች። እናንተ ታዲያ ምንድን ነው አብን ላይ ሲዘም አብን እኮ የኛ እንደዚህ ነው። እነማን ናቸው ያሉ አብን? አብን እነማን ናቸው ያሉ? ደሴ ታይም፣ ደብረ ብርሃን ታይምስ ምናምን እያለ የሚጽፈው ማን እንደሆነ እኮ እሱን ወደፊት አመጣዋለሁ። ባለፈው ነግሬያችኋለሁ። እነማን ናቸው? አብን ውስጥ ቁጭ ያሉ ሰዎች እኮ ነው እዛ ጋር ወንድሙን ጋሻው ላይ X እያደረገ ጋሻውና መልካሙ ሹምዬ ላይ ሲዘምት የነበረ እኮ እዛው አብሯቸው ወንድማቸው እነሱ ማያውቁ እየመሰለው ይሄ አያችሁ፣ እንደዚህ አይነት የበሰበሰ ትግል ይዘን የትም አንደርስም። ጀግናው ግን ባለብሩ ግን ተፈቷል። ጋዜጠኛ ተመስገን እና ኃይለ ኢየሱስ የጠሯቸውን አይታችኋቸው ከሆነ እሱ ሲታሰር ገና ከበሮ የደለቁት እነ ዳዊት ዴቭ የምትሉት ይሄ ለጥፌዋለሁ። እነሱ ክርስቲያንን ስለ ተመስገን ጻፈልህ ሌላ አሽሙር ነው ሲጻፍ የነበረው። የእናንተ ገብርዬ አብን ለአማራ ትግል ድርጅት ይወክላል የምትሉት አያችሁ። ለብሔርተኝነት የቆመ ድርጅት ምን እንደሚያደርግ ልንገራችሁ። ለብሔርተኝነት ሲቆም እኛ እዚህ ጋር ሳይበሩ ደረጃ እንኳን ስህተት ሲኖር ሳይበሩን ነበር ማረም የሚችሉ። ጭራሽ ድርጅት ውስጥ የአንድ አካባቢ አመራር የሆነ ሰው አንድን ቦታ ፋርጣ፣ ደቡብ፣ ሰሜን እያለ ሲከፋፍል፣ ለነገር ጎንደር የሆኑ ስህተተኛ ጎንደር ተወልደው ያደጉ ልጆች ጎንደርን ክደው አማራ እያለ አብሮ እሱ ጋር እያበደ ሲበሻቀጥለት ምን ያህል ይህ እኮ ነው ንቀት እኮ ነው። የአንቺን እህት ወንድም ቤተሰብሽን ጥንካሬና ሁኔታውን ሳይ በርህን የሚያንኳኳ ሰው የለም፣ አጥርህን የሚነካው የለም። ጎንደር ላይ ግን ያ ስላልሆነ ስላላዩት ነው። በሙሉ የእነሱ ደጋፊ ይኸው select አድርገው የሚጽፉትን ተመልከቱ። ቶማስንና ይህን ልጅ ነው የሚጽፏቸው። ለምንድን ነው? እኔ ቶማስ በግል ደረጃ ጠይቁት፣ ምንም አያቀኝ አላውቅም። ወንድሜ ነው፣ ወንድሙ ነኝ። እኔ በወንድምነቴ በደንብ እመክረዋለሁ ሁልጊዜ እሱ ነው። ስለ ጎንደር መልካም ነገር ጻፍ፣ ስለ ጎንደር ልማት አስብ፣ ጎንደር እያስቀድም ከዛ በኋላ እንደፈለከው በፈለከው በሚመች ትግል መታገል ትችላለህ እያልኩ ነግረዋለሁ። ነገር ግን አይሄድም፣ አይወደውም። አሁንም እሱ እዚሁ ተመልሶ ይገባላቸዋል። እሱንም አንድ ቀን መጠቀሚያ ነው የሚያደርጉት። ሌላ ነገር ካስቻለው መማር ነበረበት። አስቻለው ደስዬ ዛሬ የሙት ዓመቱን እኛ ካላከበርን ያዙን ልቀቁን እናቱን እየፖሰቱ ኡኡ የሚሉት ለምን ይመስላችኋል? Evidence የማጥፋት፣ አንድ ጎንደሬን መግደል ነው፣ ሁለተኛ ማስረጃ ማጥፋት ነው የያዙት። ልንገራችሁ፣ ልክ ካሳመነው ጋር ተጠቀሙበት። በጎንደሬነቱ በበጌ ምድርነቱ ቢቆም አስቻለው ዛሬ ይሄ ወጣት ይሄ የት የሚደርስ ወጣት አይቀጠፍም ነበር። ልንገራችሁ፣ አርቆ አለማሰብ። ኮሎኔል ደመቀ ዘውዱን ቢከተል ኑሮ በዛ ሰዓት ምን እየተካሄደ ነው ይህ ነገር? እነ ዘመነ ሲጋልቡት አብሮ እሱ ይጋለባል። ኮሎኔል ደመቀ ዘውዱ ሲወጣ ለምን እዛ አይወጣም? እሱ ተጠቀሙበት እንዲያስወ ብዙ ነገር እንዲያደርጋ ነው። ከዛ በኋላ ግን አሀ ትንሽ ቆይቶ የበጌ ምድር ያው እኮ ነው። ስለዚህ አሀ የተገደሉት ወንድሞች ለካ በሴራ ነበር ብሎ understand ሲያደርግ ማስረጃውን ያወጣል፣ በጎንደርነቱ ይቆማል። ስለዚህ ሁለቱን ነገር እናጥፋ፣ ማስረጃውንም ራሱን አጠፉት። ከዛ ተመልሰው አገኘው ገደሉ አሉ። ጎንደር አትቆምም፣ አትደራጅም፣ ምን አትልም፣ ራስን ገልበ ስለምሰጥ ምን ያህል የፖለቲካ ሴራ እንደተካሄደ እየተካሄደም ነው። አሁን ልንገራችሁ፣ እየተካሄደ አሁን ደቡብ ጎንደርን እኮ ሰሜንና ደቡብ የመላኩ እንትኖች ምናምን ምናምን ሲሉ አንዳንድ ወንድሞች ተው ተው በውስጥ ሁሉ እየሄድኩ ተው ስላቸው እኮ እና አማራነት ይከበር። ልክ ነህ ጀግናዬ ወንድሜ፣ አንተ ለምሳሌ እዛ አካባቢ ተወላጅ ነህ ይላል። አሁን ይህ ፖለቲካ ምንም እንደሆነ ማያውቅ የአዜብ እንጀራን ሲሸጥ የሚውል፣ የአዜብ በርበሬን የአዜብ መስፍንን በርበሬና እንጀራ ሲቸበችብ የነበረ፣ ሜሪላንድ ቁጭ ብሎ ሱቅ አከፋፋይ የነበረ፣ ምን እንደሆነ ፖለቲካ ማያውቅ በሱ ሰው ይሸወዳል። ከሱ ቤት ሄዶ እንትን እያሉ እኛ ለጎንደር እንሞታለን የምንለውን የጎንደር ሰዎች አይደሉ፣ አማራ አይደሉም፣ ምን አይደሉም። የጎንደር ሰው መሞት የለበትም፣ ንብረቱ መዘረፍ የለበትም፣ ጎንደር መጎሳቆል የለባትም ስላለ እኮ ነው። ትምህርት ቤት ያስፈልጋታል፣ የጤና ኬላ ያስፈልገዋል፣ ውሃ፣ መሰረተ ልማት፣ ብዙ ነገር ስለጠየቅን አያችሁ አይደል? እናንተ ዝም ስትሉ ክዳችሁ የተወለዳችሁበትን አካባቢ ሌላ ቦታ ስታራግቢና ስታራግቡ ስትሉ እኮ ስድስት ወረዳዎችን እኮ ለባህር ዳር መሰረተ ልማት ብሎ መጣላችሁ። የመተማ ሰሊጥ የጎንደር ስራ አጥ ወጣት እዛ ጋር እንትን እንዳይል በዱር ቤት ያድርገው ሊወጡ የነበሩት የታገል ነው እኛ። ለምን ይመስላችኋል? ሰው ስለሌለ። የዓመት ባጀት የክልል የአማራ ክልል ባጀት ሲመደብ 8 ኪሎ ሜትር ለጎንደር የተሰጠውን እስኪ እንዲያው ይህን አይታችሁ እንኳን ምንድን ነው እየተካሄደ ያለው? የቱ ጋር ነው የሚካሄድ ያለው? ለምንስ ዶክተር አምባቸውን አፋጥነው ገደሉት? ጎንደር 8 ኪሎ ሜትር ተውት። የኢንዱስትሪ ፓርክ የሚባለው ዜሮ ነው የለው። ስለዚህ ትጽፋላችሁ፣ አትጽፉ። ክርስቲያን ጀግና ይበል ዝም ብለህ ገብርዬ በል አንተ። እሱ የሚሰራ ያለ የራሱን ቤት ነው። ልንገርህ፣ አደራጅቶ ምን ብሎ ጨርሶልሃል። ያንተን ለመውሰድ እየተሯሯጠ ነው። ስለ ከአማራ ቢሆን ኖሮ ስለ ወልቃይትና ጠለምት፣ ስለ ራያ፣ ስለ ነደራ ሽዋ፣ ለዚህ ነበር የሚሰራው። አያችሁ፣ እነሱ ግን ህወሓት የፈበረካቸው ፋብሪካዎች ስለሆኑ ባህር ዳርን ብሎ ስድስት ወረዳ ከጎንደር መንጠቅ ነው የፈለጉት። ከዛ ወልቃይትን ህወሓት ይወስዳል። ጎንደር ምን ሆነችልህ? ጎንደር ጠፋ ማለት ነው። እኛ ለዚህ ነው ፋኖ አትበሉ። ፋኖ የምንፈልገው አለ ወቅት ጠመንጃ አንጋች ከበዛ ጎንደር ትጠፋለች። የተማረ ኃይል ነው የምንፈልገው። በኢኮኖሚ መበልጸግ ነው የምንፈልገው። ለዚህ እኮ ነው ጦርነት የገጠምናቸው የኛ ወንድሞች። ለዚህ ነው ለወንድሞች መልእክት በየጊዜው ማስተላልፈው፣ እረፉ። ታስሮ መፈታት ማለት ሊማር ነው አንድ ሰው። እኔ እንደዚህ ይሁኑ፣ ይውደቁ፣ ይጎሳቆሉ፣ ይገረፉ አላልኩ። መልእክቴን ማስተላልፍ ያለሁት በረጋ መንፈስ ለተወለዳችሁበት ቦታ ስሩ። አካባቢን መጀመሪያ ይዘ ነው ከዛ በኋላ ባህር ዳር የሚባለው። ከባህር ዳር ደግሞ ትወጣለህ ወደ ደብረ ማርቆስ፣ ከዛ ወደ ፍቼ፣ ከዛ ጫንጮ፣ ከዛ አዲስ አበባ እያልክ የምትሄደው። እንደ የውሸት ለምንድን ነው የምንዋሸው? አካባቢ ዜሮ ሆኖ እስኪ አሁን የእናንተ 400 500 ሺህ ብር ይዛችሁ ቤት ልስራ በል እስኪ ጎንደር ሄደህ የለም። ባለሀብት እንዳለ ሸንሽኖ ተካፍሎት top የሆኑ በገንዘብ የአእምሯቸው የናወዘ ገብተው ስለሞሉ ለእናንተ ቦታ አታገኙ። ይህ ጎንደር በራሷ ልጆች በአለመተዳደሯ ነው። ጎንደር በራሷ ሁሉም ነገር ገበሬዎችን እንዴት ነው የሚያሰቃዩቸው? እስኪ ሰሊጡን፣ ጥጡን፣ ኑጉን፣ የተለያየ ማሽላውን whatever ትንሹንም አትናቁ። የገበሬ ልጆች ነን። 80% ኡ ገበሬ ነው በኢትዮጵያ ውስጥ ያለው፣ በግብርና ነው የሚተዳደረው። እነዛ የወጣነን ትንሹንም እንትን ሁሉ አትናቁት፣ ለገበሬ ይጠቅመዋል። ያንን ሁሉ እኮ እነ ወርቁ አይተነው ቢፈልግ እንዲጨማለቅ ቢፈልግ ዜሮ እንዲሆን በላዩ ላይ ሂደው እኮ እነሱ በውጭ ምንዛሬ እያገኙበት እየደለቡበት፣ ገበሬውን ግን ከ6 ወር በኋላ የሚበላው እንዲያጣ እኮ ነው ሲያደርጉት የነበረ። የትኛውን የጎንደር ገበሬ ነው? እኛ ግን ጠንክረን ስለ ጎንደር ብንጮህ፣ ስለ ጎንደር መሰረተ ልማት፣ ስለ ጎንደር ያገባኛል ብንል ከሱዳን ጋር ዲፕሎማሲ መፍጠር እንችላለን። የሰላም ዲፕሎማሲ ደረቅ ወደብ መጠቀም እንችላለን። የሱዳን ከኤርትራ ወንድሞቻችን ጋር ሰላም መፍጠር እንችላለን። ምክንያቱም ወልቃይት ጠለምት የኛ ስለሆነ ይህን ለመስራት ዝግጁ ነን ወይ? እዚህ ጋር አንተን እየበላ እያስበላ ካለ ሰው ጋር ሄደህ አማራ አማራ አይደለም። ነገርኳችሁ እኮ አይደለም። አማራ ሁኜ እኔ አማራ ልጠላ፣ ኢትዮጵያዊነቴን በጣም ነው የምወደው። ብዙ ቅድመ አያቶች የተዋደቁበትን ኢትዮጵያዊነቴን ድሮም አልክድም፣ አሁንም ኢትዮጵያዊነት የምኮራ ሰው ነኝ። ነገር ግን እየተሆነ ያለው መርዝ ሊለቀን ማይችል በጣም አደጋ የሆነ ተሰርቶ ተቦክቶ ተጋግሮብናል። ባህር ዳር ላይ ልንገራችሁ፣ ብታነሱ ብጥሉት የራሳቸውን ስራ እየሰሩ ያሉ ሰዎች አማራነት አሳምነው እየተባለ አንድ ሰሞን ልንገራችሁ፣ አሳምነው እንዲያው እኔ አንዳንዴ ሰው እንደው አይን እያለው አይነ ስውር ነው ወይ አይምሮ እያለው አይምሮ ከቁጥጥ እንትን ውጭ ነው እንዴ እላለሁ። አሳምነው እኮ አሳምነው ደስዬ በስርዓቱ መትረፍ የሚችሉ ሰዎች ነበሩ። ልንገራችሁ፣ በስርዓቱ ያ ሁሉ የሆነው ማስረጃ የማጥፋትና ሁሉም ጠፍቶ እንዲጠፋ መጀመሪያ ስለታቀደ ነው። እሱ ያድርግ፣ ከዛ እሱን አውድሙት ነው ጨዋታው ነው። በቃ ልንገራችሁ፣ አደገኛው መርዘኛው group ግን እስኪ ንገሩ፣ አንድ ላይ ቁጭ ብሎ እኔ የአማራ ትግል እኮ አማራ እኔ ሁኜ ነኝ እንዲያውም አማራ እያልኩ የምጠራው በእውነት ነው የምላችሁ። እንደ ማስረጃውና እንደማየው እንደማገኘው ማስረጃ አማራ ብዬ ባፌ መጥራትም ያስጠላኛል። እውነት ልንገራችሁ፣ አበረ አዳሙ እኮ እኔ በጣም እኮ ነው የተቸገርነው። አበረ አዳሙ እብድ ነበረ። አብዶ እሱ በቃ ከቁጥር ውጭ ነው የነበር ያ የተባለው። እስኪ ከጎጃም አክቲቪስቶች አበረ አዳሙን አውግዝ በሉት። አሳምነው ጀግና ይላል፣ ግን አሳድጄ እኔ የደፋሁት እያለ እንዲሁ እያጉረጠረጠ ባይኑ እብድ ነበረስ የሚለውን ደግሞ አበረን ደግሞ እንዳትነኩት ይላሉ። ይህን ነው በጎንደሬው ላይ የተጫወቱበት፣ ጭውት ብሎ የተጫወቱበት። ልንገርህ፣ እንዲህ አይነት ጨዋታ ነው የተጫወተበት። ትላንት በተመስገን አትታዘቡም እንዴ? ፌስቡክ ላይ ታዘቡ በደንብ። እኔ ስለ ፌዴራል መንግስት ምንም ከዚሁ ታስረህ ክልል ቦታ ላይ ታስረህ እየተገረፍክ በራስህ ወንድም በራስህ እህት እየተሽመደመድክ አብይ ላይ መከራ ናት ልንገርህ። አብይ ላይ አቅም የለህም። አብይ ጋር አንገት ለአንገት እንትን ለማለት አማራ ክልል መጀመሪያ አንጸህ ተደራጅተህ ስትፈረጥም ፌዴራል መንግስት ገና ታስታውሳላችሁ፣ ነፍሱን ይማረው ዶክተር አምባቸው በነበረ ጊዜ የአማራ ብሔርተኝነት አስፈርቶኛል እንዳለ አብይ ዶ ገብቶ ጀዋር እንዲህ ስንቦቀቦቅ እንደነበር ነግሬ ነበር እኮ። አምባቸው ብሔርተኛ እንጂ የብአዴን ርዕሰ መስተዳደር ወይም የብአዴን እንትን አይደለም። አምባቸው ብሔርተኛ ነው እኮ ነው ያለው እንትና ጀዋር። እናንተ ይህን ሰውዬ ነው የጠላችሁት። እሱ ግን ለእናንተ ብሎ እኔ ጀምሬ ማለት ነው አንድ ሳልረዳ የሞተ ሰው ቢኖር እሱ ነው። እመኑኝ፣ እናንተ ጋር እኔ እንደ አማራ እኮ መንጋ የለም። እነዚህ ተዋቸው። እነዚህ የገደሉትና ያስገደሉት አላማቸው ስለነበር ነው። Yes፣ አላማቸው ስለነበር ነው። ልንገራችሁ፣ አንድ ላይ ይህን group እዩት። ካሁኑ ስንታየውን እኛ ራሳችን ነበር መሳሪያ ልንገዛ እየገዛን የጎንደር አብዛኛው የጎንደር አማራ የገዛለት። ከስንት ወር በኋላ እኔ ላቀ ነኝ ነው ያለው። ላቀ ቁሞ በር ከፍቶ ስብሰባ በሌለ ስብሰባ ስብሰባ ኑ ብሎ ወንድሙን ቆሞ አስደብድቦ በጥይት ያስገደለው ዶክተር አምባቸውን እሱን ላቀ ነኝ ነው ያለው። ይህ ማለት ምን ማለት ነው? ስንታየው ታዲያ የጎንደር ልጆች ደግሞ ስንታየው እንዲህ አለ። አያችሁ፣ ይሄ አይነት ቁማር ጨዋታ ነው። ትናንት በደንብ አየው ጋዜጠኛ በተመስገን ላይ የሚታየው ያለ ይሄ የአማራነት ይዘት አለው ብለህ የምትጠብቅ ካለ እና አዲሱ ጌታነህ እኮ ዩኒቨርሲቲ አስተማሪ እኮ ነው። የኢህያን ድርጅት የኢንጂነር ይልቃል ድርጅት ነገረ ፈጅ ነው ይልቃል። አሁን እንግዲህ ኢትዮጵያዊ ነው፣ በኢትዮጵያዊነት የሚታገል ማከብረው በጣም በጣም በተግባር የማውቀው ሰው ስለሆነ ያቀኛል፣ አውቀዋለሁ። አብረንም አዲስ አበባ ላይ ስለነበርኩ በደንብ ያቀኛል። ነገር ግን በጎንደር ላይ ሲዘምት ግን ይህ ሰውዬ ማስቆም ያልቻለ ሰው ነው። አዲሱ ጌታ ለአንድ ዓመት የህወሓትን አጀንዳ እየያዘ ህወሓት እንዳትወድቅ እየታገለ ለቁራሽ መሬት ለወልቃይት እኛ አንታገልም ሲል ነበር። አዎ ትላንት ሰማችሁ። መስከረም አበራ አዲሱ ጌታን የጻፉትን እዩት። ከዶክተር ደብረ ጽዮን ጎን ነን ያለው ጎንደር ያፍን ክፈት እዚህ አንተ አማራ በል፣ እነሱ የሚሰሩት ነኝ። እሱ ክልል ለማድረግ የራሳቸውን ቦታ ይሰራሉ። ከዛ አልፎ ወልቃይት እንዳይመለስ ይሰሩልሃል። ይኸው የሚያደርገው ነኝ። እኛ ደግሞ በመንጋ እንከተላለን። የእነሱ ስራ ነው። መስከረም አበራ ነው። ኮሎኔል ደመቀ ዘውዱ ላይ ምን አይነት መርዝ ስትረጭ እንደነበር አዲሱ ጌታ ያልተማረ እንዳይመስልህ በደንብ ተልኮ ይህ አንድ አማራ እናንተ ለምትሉት ነው የምላችሁ። አንድ አማራ እንደምትሉት ኢንጂነር no፣ አንተ የኔ ነገረ ፈጂው ነህ፣ የኢህያን ድርጅት ነገረ ፈጂው ነህ። አንተ የአማራ ብሔርተኝነት እንትን እንዴት ጎንደር ላይ እንደዚህ ትዘምታል? አንድ ቦታ ላይ አንተ የተማርክ ትልቅ ሰው አይደለ አላለም። ዶክተር ደሳለኝ እናንተ ጫንዬ ምንዬ ኡኡ የምትሉለት ሰውዬ ፋርጣ እየተባለ ደቡብና ሰሜን እየተባለ የምዕራብ ጎጃም አስተዳደር ሆኖ አሸናፊ አካሉ እዛው ቁጭ ብሎ ይህን ሲጨፍር ነግረነው እናስተካክላለን ብሎ ወፍ የለም። ዳንኤል አበ በኋላ ነው ያቆመው። ያቆመው በምክንያት ነው። እንዴት ሲዘምት እንደነበረ በጋሻውና በመልካሙ ላይ አብሮ እዛው ሆኖ ማለት ነው። ይሄ በማስረጃ ያለ ጥላቻ አይደለ ምን አይደለ እየሆነ ያለው ነው የምነግራችሁ። አሁን ይህንን ነገር ይዘን ብንሽኮረምም ብናለባብሰው ምን ብንለው አንሄድም። ልንገራችሁ፣ ትግሉ ሄደ ወይ? አንድ አበበ በለውኑ አበበ በለው የሚባል አንድ ዝም ብሎ አንድ ልክ ቲያትር ሲሰራ የነበረ፣ እኔ በጎንደርነት ቢሆን ጎንደሬ ነው። ለጎንደር ካልሰራ ግን ልንገራችሁ ጎንደርን ገዳይ ስለሆነ ጎንደር እንዲጠፋ ስለምፈልግ በበረት አጥረን እነሱ እናስቆማቸዋለን። ተዋቸው። አንድ የሰኔ 15 እያሉ እንትን የሚሉ ቀላል ሰው ነው የሞተብን እኛ። ዶክተር አምባቸው ብቻ ነው የሞተው። ይዘዝና መግባሩ ብቻ እኮ አይደለም የሞቱት። ገና ገና ሰርቶ ያልጠገበ ሩጦ ያልጠገበ ጡንቻም ጡንቻም ወጣት ፋኖ እኮ ነው የረገፈው። ይህ ታሳቢ አይሆንም። ይህ በዚህ ተቆርቁረን ጎንደር እናንሰራ። ለስሙ የደንቢያ ተወላጅ ነው። ከነማን ጋር ሄዶ ግን በአማራነት ጭንብል ላብን ስንት ገንዘብ አዋጥቷል። አብሮ ቁጭ ብሎ 3 ሰዓት ሙሉ 3 ሰዓት ሙሉ ሲያወያይ ስለ ወልቃይት ጠለምት አልጠየቃቸውም ጥያቄ ታስታውሱ ከሆነ ግን ተዋቸው። ሳሜ ሳሜና አላዛር አለ ተዋቸው፣ እነ ፍቅሩ ምናምን። የእኛ ትግል እውነት ስለሆነ እውነት ስለሆነ ዛሬ የትም ቦታ በኢትዮጵያ ውስጥ በእያንዳንዱ ሕዝብ ውስጥ ነው የገባው። እውነትን ይዘን ስለታገል እኔ ኢትዮጵያዊ የሆነ ገዳይ ከሆነ እንጂ ማወግዘው ቄሮ ኦሮሞ ስለሆነ አይደለም፣ ወይም የፈንቅል ትግራይ ስለሆነ ልጠለው አይደለም። እነሱ የባሰ ቆሻሻ አማራ ክልል ውስጥ ስላለ እንዲህ አይነት ነው። የእኛ አማራ ስለሆነ አማራን በአማራ እየበላው እየገደለ ይቀጥል፣ ሌሎችን አቋሻሽ። እንደዚህ አይነት ስርዓት አልተማርኩም። እንደዚህ አይነት ቆሻሻ ስራም ይዤ አልሄድም። እኔ የምጠለው ሰውም በስራው በቆሻሻ ስራው ነው። ሰው ሰው ነው። ሰውን በጣም ክብር አለ ለሰው ልጅ። ይህ ነው የኛ የተደረገው። ህወሓት ከገደለን በላይ እኮ እንዳለ ተንኮታኩተናል እኮ። እንደ ሽንኩርት እኮ ነው የተከተፈው ልዩ ኃይል ባህር ዳር ላይ ብታስታውሱ፣ እንደ ሽንኩርት ምንም የማያውቅ እየተጠራ እየመጣ ምንም በማያውቀው እዚህ ጋር ድረሱ ሲባል ሲደርስ ይከበባል በለው። የነ ወርቁ አይተነው የግል ልዩ ኃይል ማሰልጠን ምን ይመስላችኋል? እስኪ መቼም ክደትና ውሸት በእነሱ የተለመደ ነው። ቁጥር 50 ሚሊዮን 60 ሚሊዮን መጥራት በቁጥር በውሸት አንድ ናቸው፣ ይክዳሉ። ፖሊስ የውሸት ገንዘቦችን ይዞ ተያዘ ምናምን የሚባለው እውነት እንዳይመስላቸው የእነሱ ሰዎች ናቸው። እነ ወርቁ አይተነው 27 ዓመት ሙሉ ክልሉን የተጫወቱበት። ዶክተር አምባቸው ለ3 ወር እኮ ክልሉን እንደዚህ ወጥሮ ሲይዘው ከአሳመነው ጋር አሳመነው እንደዚህ ያደርግ። አሳመነው በነገራችን ላይ መጀመሪያ ላይ ጥሩ ነበር፣ በደንብ ገብቶት ነበር። ተጠመዘዘ። 28 ሚሊዮን ሲበተን ለዛ ሁሉ ወሮ በላ ተጠመዘዘ። ከዛ በኋላ ግን ያኔ ባጃጁን መያዝ ሲጀምሩ ዶክተር አምባቸው በሚነግረው መሰረት ሲሄዱ ከአርማጭሆ በመተማ ዝምተኛው ጀግና በነገራችን ላይ ጀነራል ተፈራ ማሞ በጣም ማይክ ይዞ ማይዘምር ምን ማይል በትክክል እየታገለ ነበር። እነዚህ ግን ለምን ተፈራን አልጠመዘዙት? አይችሉም። ኮሎኔል ደመቀ ዘውዱን ለምን አልጠመዘዙም? አይችሉም። የሚችሉት እምቡር እምቡር የሚል ሰው ብቻ ነው ያዩት። እነሱ ማይክ ይዘው ነበር ሲጋልቡ የነበሩት። ማይክ የሚይዝ ሰው አገኙ፣ ተያይዞ ቀበሩት። አማራ ይህ ነው። አያችሁ፣ ወርቁ አይተነው ኮንትሮባንዲስት መሳሪያ ማዘዋወር እንዴት ይቻል? ጥይት እንዴት ይውሰድ? እንዴት ያሰለጠናቸው ፖሊሶች እንዴት አድርጎ ያንቀሳቅስ? ባጃጅ ሁሉ ተያዘበት። ከዛ በኋላ ምን ማድረግ ነው? ከጌታቸው አሰፋ ጋር ምስኪኑ ለእኛ ለማንረበው ዶክተር አምባቸው እዛ ጋር ተያይዞ አንገት ለአንገት እኔ ሳልሆን የስራ ባልደረባው ጎንደሬ ቢሆን መቼም የጎንደሬ ስለሆነ ትላላችሁ። ወለየው ንጹህ ወለየው ጥሩ ጀግናው ዮሐንስ ቧያለው ነው የመሰከረለት።
አናቃችሁም እንዴ? አንገት ለአንገት ዶክተር አምባቸው ጌታቸው አሰፋ ጋር ሲያዝ እኮ እየሮጥክ ሄድክ ሁሉ ያለው እኮ እነ ላቀ አያሌው ነው። ተወትፎ ተወትፎ አምባቸው ለአማራ ሲል እንደዛ ብሎ ግን ዛሬ እንኳን ሞተ ነው ያሉት። ይሄ ነው 27 ዓመት ሙሉ ስንኖር የብአዴን ርዕሰ መስተዳደሮች ብታያቸው አሸርጋጅ የሽንት ሽንት ጨርቅ ነው የነበሩት እንዳለ። ሁሉም እየሄዱ እያገለደሙ በየሄዱበት ቦታ ርስት አሳልፈው እየሰጡ ነው የነበሩ። ደመቀ መኮንን እነ ነጋ መኮንን አብርሃ ጅራ አስተዳዳሪ በነበሩበት ጊዜ ሆርሞርን ለሱዳን ስጡ እያሉ አልነበረም እንዴ? አልሳካለ እንጂ የዛ አካባቢ ተወላጅ ስለሆኑ እነሱ። አያችሁ፣ መሰረት ይዘው ነው የመጡት እነዚህ ሰዎች ዛሬ ላይ ድረስ። ታዲያ እናንተ አብራችሁ ከእውነት ቦታ ላይ ቁመን ቢሆን ድሮ ዘግተ ነው ሌላ ጥሩ top ቦታ ሂደን ነበር። ይኸው ተመልከቱ፣ እነ ሞጣ ሀራ ኤልያስ እንዴት ነበር ሲሆን ነበር። በግል እኔን አናግረው ነበር። ከዚህ በደንብ ሁሉም እንደማልቀመስ ስለሚያውቁ ነው። ገና ዶክተር አምባቸው ወደ ስልጣን ሲመጣ ኤልያስ ምን እንዳለኝ አለኝ እንትን ያለልኝ። አያችሁ ዛሬ ላይ ምን እንደመጣ ምን እንደመጣ። ሴረኛው ዙሮ ዙሮ ወጥመዱ ነው የሚያመጣ። በወጥመዱ ውስጥ እንድትገባለት ነው የሚፈልግ። በቃ ይህንም ቀድመን ለወንድሞቻችን ነግረን ነበር። አልሰማን ብለው አልሰማን ብለው ሌሎችም ነበሩ። አሁን ትግል ወጣን እንደዚህ ምናምን ያሉት በምክንያት ነግረናቸው የተማሩ ናቸው። ተው ወንድሞቻችን ተው፣ ይህ ልክ አይደለም። ጭራሽ የምታጀግኑት ያለ አጀጋገን ልክ አይደለም። እኛ በግል ጥላቻ ኑሮብን ነው ወይ? የለም። ጀግና የምትሉት ግን ጀግና ስላልሆነ ነው። ጀግና የሚባል ማይኩን ይዞ የሚጮህ ለ500 ዓመት ሌላም በሉት ሌላም በሉት በስልት በቴክኒክ በእውቀት ላይ የተመሰረተ ሲሆን ከህወሓት ጋር ከህወሓት መቀሌ ከመሸገ ጋር ገጥመን ጦርነት በመሰሪነቱ የታወቀው ህወሓት ተመልከቱ። አሁን ኦነግን ይዞ ኢትዮጵያ እንዴት እየረበሸ እንዳለ ኦነግ ሸኔ በታምር በታምር በ ideology የማይገናኙ እድሜ ልካቸው የማይገናኙ ሰዎች ግን የሚመቱትን ነገር ለማስመታት ስለፈለጉ ግን አስሮ ወፌላላ ሲገርፉ የነበረው በቀለ ገርባን ጓደኛ አድርጎ እነ ጀዋርን ጓደኛ አድርጎ ምን እንዳደረጉ ሀገሪቱን ተመልከቱ። ከእንደዚህ አይነት መሰሪ ከህወሓት ጋር ልንገጥም እኛ ማይክ ይዘን ተባለ ተያይዘ ገደል። ጌታቸው አሰፋ አለ still ነው። ጌታቸው ረዳ still ነው። የህወሓት አደረጃጀት still ነው አለ። አማራ ሲባል ሲል የነበረው ሁሉ የራሱ ከጌታቸው አሰፋ ላይ ሳይሆን ክንዱን ያሰነዘረው ከወንድሙ ላይ ክንዱን ሰነዘረ። ይሄ ዝም ብሎ የማይሆን ነገር ብንተረተር ዛሬ ሂደህ እዛ ጋር የኦሮሚያን ብልጽግና አደረጃጀት ብትሳደብ ዶክተር አብይ እንደዚህ ያደረገ ብትሉ ጠፍቶኝ እንዳይመስል ፌዴራል ውስጥ ገብቼ መፈረካከስ አቅቶኝ አይደለም። በደንብ ስርዓተ መዋቅሩ እነማን ምን ምን እንደነበሩ በፊት ምን እንደነበሩ ሁሉ አውቀዋለሁ። አቅምህን ነው ማየት። እኔ ጎንደር ውስጥ ገና መንቀሳቀስ እንዳልችል ባህር ዳር ላይ ታስሬ ወድቄ እኔ እዛ ጋር ፌዴራል ላይ ሂድ ፌዴራል ላይ ስናብድ እኮ ነው ዶክተር አምባቸውን ላጥ ያደረጉት። አማራ እየተባለ በጩኸት በጋጋታ ቤትነ ባለማጽዳት የአማራ ብሔርተኝነትን በክልሉ ውስጥ በረቀቀ ሁኔታ አደረጃጀት ስላላደራጀን ስነ ልቦናችን አማራ ሆኖ ስላልነበረ በፊት አሁንም ዛሬ ደግሞ ጎንደርን ተውና ከከበል ከከበል እያንዳንዱ ሰው በግል ጥላቻ ቅድም ነግራቸዋል የለብኝም። ነገር ግን background ኡን እየደረስኩበት በማስረጃ የተደገፈ ግን ሁሉን ስለማቀ ነው። ሁሉን ምን እስር ቤት እያሉ ሰዎች ማልጮህላቸው ማልጽፈው አለኝ። እኔም የራሴ ምክንያት አለኝ። ሰውን ተመሬት ተነስቼ አልጠላም። ምክንያት ግን ትክክለኛ እርግጠኛ የሆነ ምክንያት ይዤ ነው። እኔ ዝም ብዬ ዛሬ አሁን ስለ አማራ አማራ እያልኩ አሁን ብዙ ነገር ብዬ መውጣት አቅቶኝ እንዳይመስል የበለለ በማይሆን ነገር ላይ ስለማለል የአማራ ብሔርተኝነት መነገጃ እንጂ የሆነው ብሔርተኝነቱን ገንብቶ ከሚገባው በላይ ሂዶ target ኡን እንዲመታ የታቀደ ነገር ስለሌለ ምንም ነገር የለም። አብን የውሸት አብን የሚባል ድርጅት cancel ካደረኩት እኔ ቆይቻለሁ። የለም አማራ ድርጅት የሚባልም የለውም። ልንገራችሁ፣ በጋዜጠኛ ተመስገን ደሳለኝ ላይ የአብን አመራር በሙሉ አብን ውስጥ ያሉት ምን ሲሉ እንደነበር የታወቁ ሰዎች እኮ ነው የጻፉት እኮ። እንዳይፈታ እኮ ቀድሞ የዘመቱት እኮ የህወሓት ቡችሎች፣ የህወሓት አክቲቪስቶች ከዛ በኋላ ባህር ዳር ላይ ያስቀመጧቸው እኮ ናቸው። ከዚህ ታዲያ ወርቁ አይተነውን እየደገፍ ጌታቸው አሰፋን ብትቃወም አንተ በሽተኛ ነህ እንጂ። ጌታቸው አሰፋ እኮ ገንዘቡ በሙሉ ወርቁ አይተነው ላይ እኮ ነው ያለው። አበባው ደስታ ላይ እኮ ነው ቁጭ ብሎ ያለው። አንተ ይህን የአማራ ባለሀብት እያልክ ጌታቸው አሰፋን የህወሓትን መዋቅር አፈርሳለሁ ብትለኝ አልሰማህም። በቀደም እነ ሞጣ እንዳሉት ብአዴን ይፍረሳሉና የጎንደር ተወላጆችን ስምንቱን አወጧቸው። ይኸው በቃ ከዚህ በኋላ እነዚህ ከወደሙ ብአዴን ይፈርሳል አሉ። ድጋሜ እንደነ ዶክተር አምባቸው ለማጥፋት ይህን እያወቅክ እንኳን ራስህን ለመዘጋጀት ለመከላከል አደረጃጀት አካባቢህን እንኳን እንትን ለማድረግ አልተዘጋጃችሁም። ጎንደር አሁን ሲባል ተመልከቱ። ጎንደር የሚፈልጉት ለፋኖነት ነው እንጂ የፋኖን ስለ ጎንደር መሰረተ ልማት ይጨነቅልሃል? የጎንደር ተማሪዎች በደንብ ከዳስ ወደ ቆርቆሮ ቤት ወደ ተሻለ ትምህርት ቤት ይማሩ ይልሃል። ትምህርት ቤት ሄደው ይማሩ ይሏቸዋል። ነጋዴው በአግባቡ ነግዶ ይውጣ ይግባ፣ ገበሬውን በሰላም ወጥቶ ይግባ ይልሃል። አይጨነቅልህም። ፋኖ ብቻ ለሚል ግን ተመልከቷቸው። ስለ ፋኖ የሚጽፍ ግን አገር ህዝብ ነው ያለው። ለምን ጎንደር ሁልጊዜ ጠመንጃ አንጋች ሆኖ በኢኮኖሚ ደቆ ደህይቶ ርስቱን ለሌላ ሰው አስረክቦ እሱ መጨረሻ እንዲጠፋ ነው። ምክንያቱም ካልተማርነ ምንም ካላልነ ነገ ጧት መጥቶ የሚጋልበን ባሪያ ምን ሆነው እኛው ነን። የተማረው ሌላ ቦታ እየመጣ ይገዛል። የትምህርት ቤት ዳይሬክተር ብትለው፣ የባንክ ስራ አስኪያጅ ብትለው፣ የተለያዩ whatever ሁሉም ነገር ቢሆን ምንም። ለዚህ ነው 24 ሰዓት እኛ እዛ አካባቢ ላይ በተወለድክበት አካባቢ ስራ። አረ የሚሰማ የለም። አማራ አይናችን ምናችን አብንን ይኸው ቁልጭ አድርጎ አሳየ እኮ ትላንት የስላቅ አማርኛ ደመቀ መኮንን ገበሬውን ጠመንጃውን ካስፈታ በኋላ ከወረሰ በኋላ የመተከልን አማራ መታጠቅ አለብህ ብሎ እንደተሳለቀበት እነ ገብርዬ ደግሞ የእናንተ ገብርዬ የምትሉት ማለት ጀግና የምትሉት ትላንት ምን ሲያደርግ እንደነበር ይሄ ጋዜጠኛ ተመስገን ሲታሰር እነ ስዩም ተሾመ እንኳን እስከ መጨረሻዋ ከጋዜጠኛ ተመስገን ጎን እንቆማለን ባሉበት ጊዜ እነ ታየ ቦጋለ የጻፉትን እዩዋቸው። ምን ያህል ይህ ሰውዬ ምን ያህል ከልቡ ከህዝብ ኢትዮጵያውያን ልብ ውስጥ እንዳለ ስራው፣ ብቃቱ፣ ችሎታው የተንሸዋረረ እይታ ስለሌለው ነው። የእኛ ታጋዮች እኮ እዚህ አማራን በአማራ ያስገድሉና እዛ ጋ ሄዶ ግን ከክልል ውጭ ያለው ከእህት ከወንድሙ ጋር አብሮ እንዳይኖር ከመጤ ጋር እንዴት ትኖራለህ ይላል። ከዛ ቦታ ላይ ቁጭ ብሎ ያለ ማን እንዳለ ማን ያስጨረሳቸው እስኪ ንገሩ። በ19 ክፍለ ዘመን መጣ፣ በዚህ መጣ፣ በዚህ ወጣ እያለ አማራን ያስጨረሰው ማን ነው? አማራው ራሱ እኮ ነው። ባህር ዳር ላይ ራሳቸው አስጨርሱን፣ ከክልል ውጭ ያለውን አማራ ያስጨርሰው ዶክተር አብይ ጀዋር አትበል፣ የራስ ወንድም ነው ያስጨረሰል። እኔ ዛሬ በዚህ ሀገር ውስጥ እኖራለሁ። ሌላ ሀገር ሆኖ ስለዚህ ሀገር ዜጋ ሙልጭ አድርገህ የምትሳደብና ስለዚህ ሀገር ቆሻሻነት የበለጸገ የሰለጠነ በጣም የረቀቀ ዓለም ስለሆነ እንጂ እንደ አፍሪካ አይነት ቢሆን እኮ ታስጠፋኛለህ። ይሄ ሚዛናዊ የሆነ የፖለቲካ ጨዋታ ምን ላይ እንደምንጫወት ፖለቲካ strategically ምን እንደሆነ እንትን የለም የለም። ፈንቅል አንድ ሰሞን ለማስመሰል የሚሆን የተሻለ ሲመጣ ምንድን ነው ያሉት? ይህ እነ ክርስቲያን እነ ቲና የእነ አሸናፊ አካሉ መዋቅር ምንድን ነው ያሉት? እንዴት ፈንቅልን ትደግፋላችሁ የአማራ ብሔርተኛ ታጋዮች ነው ያሉት። አያችሁ፣ ይህን እንኳን ጎንደሬው ይህን understand አድርጓል። እንዴት ፈንቅልን ትደግፋላችሁ ነው ያሉት። ህወሓት እንዲነሳባቸው ስለማይፈልጉ ነው። ህወሓት ተነሳ ማለት ወርቁ አይተነው አጨብጭቦ ስለሚወጣ ስለሚያውቁት አለቀ። የእነ አበባው ደስታ የእነ ትልቅ ሰው ገዳሙ እኮ የጎንደር የደቡብ ጎንደሩ ልጅ እኮ የይግባኝ ሰሚ ችሎት ዳኛው ምርጡ ልጅ እሱን ቀንጥሰው ጥለው እኮ ነው በረከት ስምኦን በ15ኛ ቀኑ በ2 ዓመት አበክሮ እንዲወጣ የተደረገው ከነ አምባቸው በኋላ። ይህ አይነት ጨዋታ እነማን ይመስሏቸዋል እንደሚያደርጉት? በሐሰት ገንዘብ በተዘረፈ ገንዘብ ጣራ የደረሱ ሰዎች እነሱ ነው እንደዚህ የሚያደርጉት። ሞተ ሲባል ታዲያ እዚህ ጋር ዘፈን አታዘፍን አላዛር ትለኛለህ፣ አንተ አትታገል። ይህን አይነት የተንኮል ብታምኑም ባታምኑም አማራ ላይ ህወሓት ካደረገችው ውጭ አሁን እየተደረገ ያለው መተከል ላይ የሚደረገው ተመልከቱ። ወልቃይት ላይ የሚሞተው፣ ራያ ላይ ታስሮ የሚማቀቀው ሁሉ ተመልከቱት። እንዳንከላከል ራሳችን እያደረጉን ያለ ህወሓት በደንብ አብኩታ የጋገረቻቸው ባህር ዳር ላይ ያለ ነው። ይህ እስካልተቀረፈ ይህን ለመቅረፍ ዝግጁ ሆኖ ይህንን ለማጽዳት እስካልተዘጋጀ ድረስ ዝም ብለህ ሌላ ቦታ ብትጨፍር ለጊዜ ማሳለፊያ ከሆነ እስማማለሁ፣ እንስማማለን። ለጊዜ ማሳለፊያ ከሆነ እውነቴን ነው የምላችሁ። ትግል አማራ ብሎ ነፃ ለማውጣት በፍጹም እንዲህ አይነት ጨዋታ የለም። አማራ ፕሮፌሰር አስራት ወልደየስ እኮ አማራን አማራ ነው ቀድሞ ተናግረዋል እኮ። ልክ እሳቸው ያሉትን አማራው አማራውን ነው የሚያስገድል፣ ሆዳም አማራው ያስገድለዋል ብለው ተናግረዋል። ነፍሳቸውን ይማር። ልክ እሳቸው ያሉትን እነ ክርስቲያን ተገበሩትና ከዛ ላይ mic ይዞ ወጥቶ ከእስር ቤት ሲወጣ አይ ፕሮፌሰር የተናገሩትን ባዩት ነበር ነው ያለው። ልክ እንደዛ ነው የተረጎሙት። እርስዎ የተናገሩት ሆዳም አማራው አማራውን ይገላል ብለው የተናገሩትን ዛሬ ኑሮ ባዩት ነበር ነው ያለው። ራሱ ያደረገውን እኔ በዛ ነው የተረጎምኩት። በቃ እሳቸው ቀድሞ የተነበዩትን እነሱ ተገበሩት። ዛሬ እዚህ ጋር መጥቶ አላዛር አማራ አይደለም፣ እንትና እንደዚህ አይደለም ነው እንዴ? እናንተ የምትፈልጉትማ ሎሌ የሜዳ አህያ እንደሆን ነው። እንደፈለከው እየጫንክ ፋኖ እያልክ ጎንደር ጠመንጃ አጋች ሆኖ ወደ ላይ ጥይት እየተኮሰ ሰው በሰላም እንዳይተኛ፣ ሰው በሰላም ወጥቶ እንዳይገባ እየበላ እየጠጣ ፋኖ ነኝ የቱ ጋር ባህር ዳር ጎጃም ላይ አይደለም ጎንደር ላይ እንዲህ አይነት ጨዋታ ጭውቴ እንዲሆን ክርስቲያን ታደለ አንድ የጎንደር አማራን ጠርቶ እንደዚህ ነው ብሎ አያውቅም። ልንገራችሁ፣ እሱ የሚፈልጋቸውን ሰዎች ቅድም ጠቅሼላችኋለሁ። Pick እያደረገ ነው የሚፖስተው። ለእሱ ተላላኪ ሆኑ በደንብ ተዋውቀናል። እሱ እስር ቤት በነበረ ጊዜ እነዚህ ልጆች ምን ሊያደርጉ እንደነበረ እኔ አውቃለሁ፣ ምን ላይ እንደያዝ ናቸው። አሁንም እረፉ ተብሎ ተነግረዋል። ስለዚህ በዚህ ጉዳይ ላይ በጎንደር ጎንደሬ ሆኖ በጎንደር ሊጫወት የፈለገን ሰው ምሕረት አይኖርም ስላልኩ አይ አላዛር አማራ አይደለም ጎንደሬም አይደለም እንትን አይደለም ሲሉ የነበሩት ከነዚህ ከነ ማን ነው የሚሉት እዚህ አንዳ እንጀራ እንትን በያለ እንደዚህ አይነት ቅራቅንቦች በዚህ በሊቢያ ውሃ እየጠጡ የገቡ አሉ። ስርዓት ሊይዙ ይገባቸዋል ነው። ስለ እኔ ማንነት እኔ በግልጽ ወጥቼ እኮ እየተናገርኩ ተደብቆ ነው ሲለፈልፍ የነበረው። ወጥቶ ለምን አይናገርም? አካባቢ ይታወቃል፣ ማንነት ይታወቃል፣ ሁሉም ሰው ብለኔ። ነገር ግን አያችሁ ለእውነት ስትቆሙ እንዲህ አይነት ጣጣ ያመጣል። እውነት የአማራ ትግል እየተንከባለለ ያለው ለዚህ ነው። ልንገራችሁ፣ ለእውነት ነው መቆም። ከዚህ በፊት ከሰኔ 15 በፊት እንዴት አይነት አደረጃጀት እንደነበረ በነ ዶክተር አምባቸው አስቡት። ግልጽ ነው ማውራት፣ በግልጽ ለእውነት ቆሙ። አያሌው ጎበዜ የፈለገውን ቸበቸበ ቸበቸበ ወደ ቱርክ አምባሳደርነት ተቀየረ። ገዱ final ላይ በቃ ይህን የነዘመነ group እንደሚያጠፋው ስለሚያውቅ የነ አሳምነው group አካሄዱ ስላሳመ በእውነት ለህሊናችሁ ኑሩ። ገዱ እኮ ተናግሮ እኮ ይህ ያለው አደጋ ለህይወቴ ያስፈራኛል እኮ ብሎ ጥሎት የወጣው ነው አምባቸው ሄዶ የገባበት አካሄዱ አይቶታል። ከባለሀብት ጀምሮ ተጠቅልሎ ከአቅሙ በላይ ምንም ማንም እንደማያስጥለው አወቀ። ይሄን እያወቀ አምባቸው ፈገግተኛው ገብቶ እመኑ ለእናንተ ነው የመጣሁት ሞት ይሻላል ብለን ማለት ምን ማለት ነው? እነዚህን ተዋቸው። አሁንም መሰሪዎቹ አሁን ድረስ የጎንደርን አንገት ለማስደፋት እየሰሩ ያሉ በዛ ህወሓት ወልቃይትን ላለመመለስ ሲታገል እነሱ በዚህ የእኛን አደረጃጀት ለማፍረስ የእኛን resource ነጥቀው ለመውሰድ እየሰራ ያለ group አለ። የራሱን ክልልነት ጥያቄ ለመጠየቅ እየተዳፋ ያለ እየተሯሯጠ አንተን አማራ እያለ ይጋልብሃል። እነዚህ ተዘጋጅተው ስለነበር ተሳክቶላቸዋል። ነገር ግን በዛ ሰዓት እንኳን ባይገባን አሁን ላይ ሊገባን ይገባል። በዚህ ጋዜጠኛ ተመስገን ላይ ገና ቤተሰብ ተቆጥሮ ጎንደሬ ተብሎ ተመልከቱ፣ የተዘመተበት ሌላ አይደለም። የአዲስ አበባ ተወልዶ ያደገ ለምን ግን ቤተሰብ ነው የሚታየው። ተመልከቱ ምን ያህል ክፋት ውስጥ ገብተው እንዳለ የተዘመተበት ዘመቻ screenshot በሙሉ ይዤዋለሁ። እየጻፉ አንሳ እየተባለ ሲያነሱ እኔ ቀድሜ screenshot የምችለውን አድርጌያለሁ። ተንኮለኛ ተንኮለኛ ሰዎችን እንደገና እያነሱ ማለት ነው። ተመልከቱ። ይሄ ምንድን ነው ክፋቱ? በባለሀብቶች የተጠመዘዘ የተጠመጠመ ገንዘብ እንደ ጉድ ስለተሸከሙት ነግሬያችኋለሁ። በገንዘብ ኃይል የእኛን ወንድሞች ጎንደር ተወላጅ ነን የሚሉትንም እያሳሳቷቸው ነው። እህቶች ካላችሁ ምከሩ፣ ወንድሞችም ካላችሁ ምከሩ። ፊት ፊት አላ እንደዚህ ምናምን ይህ ዝም ብሎ ምናምን ከማለት መርምሩ፣ ቤተሰቦቻቸው መርምሩ። ስለ እውነት ነው የምላችሁ። ስንታየው በቀደም ለእኔም ላቀነኝ ያለ ጎንደር የሄደው ለጎንደር ያዝነው እንዳይመስልህ ሊቀብርህ ነው፣ ሌላ ችግር ለመፍጠር። አንድም ለአማራ ብሔርተኝነት ቢታሰብ መተከል አፈር ድሜ እየበላ ነበር። መተከል ኩላሊት እየወጣ ነበር። መተከል በቀስት ከመኪና ላይ ተመቶ ወንዝ ላይ እየተወረወረ ነበር። መተከል እየታረደ ነበር። 10 18 ሰው ታርዶ እያደረ ስንታየው ጎንደር ላይ መሄዱ ለምን መሰለ? ከማር ጋር የተገናኘው ለምን ይመስላል? ከሰፈር ጋር ሰፈር ጀግና ነው፣ ጎበዝ ነው፣ እሱ ያስተካክላል፣ ችግር የለው። በቴክኒክ ስህተት ሊሆን ይችላል። ማዕረግን ግን ወንድሜ እየነገርኩት ነው። ይሄ እነማንን አንሰራርተው ተመልከቱ። የሚቀርቧቸውን ሰዎች እዩዋቸው። ሙላት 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 የሚሉት ሙላትን አዝኖለት እንዳይመስል። ክርስቲያን ሙላትን ብቻ የጠራው ለምን ጎንደር የአማራ ወዶ እንዳይመስልህ፣ ስለ ጎንደር ይሰራልኛል ብሎ እንዳይመስልህ። ይሄ ለእናንተ የቤት ስራ ተዋለሁ። የሚጠሯቸውን ሰዎች እነሱ የሚያቀርቧቸውን ሰዎች እዩዋቸው። ለመጠቀም የሚፈልጓቸው ሰዎች አሉ። ተጠቅሞ ተጠቅሞ እስከ መጨረሻው ድረስ ከሄዱ ከዛ በኋላ የራሳቸውን ኢላማ ለመምታት የሚፈልጉት አለ። ይሄ ነው አንድ አማራ ምናምን ነገር እኮ ስለ የለም እኮ ይህ የአማራ ብሔርተኝነት አውድመውታል፣ በትነውታል። ልንገራችሁ ዋና በቃ እዚህ ጋር እየሾረ ያለው አሁን በወሎ በዚህ ጋር በዚህ ጎንደር በዚህ ሸዋ በዚህ ጎጃም ተብሎ መሀል ላይ ባህር ዳር ላይ ግን ተበትኖ በታትነውታል። እና ይሄ አደጋ ነው። ይህን ነገር ለመታገል ዝግጁ አልነበረም፣ የለም፣ አልሆነም። እስካሁን ድረስም እየሄድን ነው። ስለዚህ አካባቢ ላይ አነጣጥሮ አካባቢን የማልማት ስራ መስራት ነው። ለማንኛውም ጋዜጠኛ ተመስገን ማንም ቱሪላንፋ ነፋበት ምን አለበት ተፈቷል። ወንድማችን በጣም ደስ ያለኝ ተፈቷል። ምንም ብቃት ያለው ጋዜጠኛ ነው። በ international ደረጃ ታዋቂ በጣም ምጡቅ በጣም ኃይለኛ የሆነ ሰው ነው። የዚህ የሰፈር ዝም ብሎ ሴረኛ ምንም ሊያደርገው የማይችል ነው። ነገር ግን እሱ ሲታሰር የተጻፉት የጎንደር ልጆችን ተመልከቷቸው። ስለዚህ እኛ ጎንደርን በምን ተነጋገር፣ ጎንደሬው ከጎንደሬው ተነጋገር፣ ከእህትህ ከወንድምህ ለማዳን አካባቢን ለማትረፍ አካባቢን ከተለያየ መጥቶ ሰፍሮ ማነቆው ነው። አንተ የስራ እድል እንዳታገኝ፣ አንተ የተለያዩ ነገሮች ተጠቃሚ እንዳትሆን አንቆ ይዞብህ ያለው ራስህ ለመያዝ ሞክር። ይህ እኮ ነው። ራስህ ለመያዝ ሞክር። ራሳችን በራሳችን ማስተዳደር ከጀመረ ከገበሬ ጀምሮ እስከ ዘላይ ድረስ ተጠቃሚ ነው የሚሆነው። ጎንደር ምንም የሚቀርበት ነገር የለም። ልንገራችሁ፣ ምንም በ resource ደረጃ ሁሉም ነገር ያለው በደንብ በወደብም አለን። ጎንደር ላይ አንድ ፋብሪካ የሌለ ፋብሪካው የሚገነባው የት ነው? ተመልከቱ እስኪ ይህን እንኳን መርምሩ። ሰሊጡ በብዛት ያለው የት ጋር ነው? ኑግ በብዛት ያለው የት ነው? ሱፍ በየት ነው ያለው? ጥጡ ብዙ ነገሮቹ የት ነው ያሉት? ነገር ግን ፋብሪካው አፉን ከፍቶ በትልቅነቱ በግዙፍ የሆነ የሚከፈተው ሌላ ቦታ ነው። አስረካቢ ነህ አንተ። ዝንተ ዓለም በቃ ምንም ቅድም ነግሬያችኋለሁ። ባዶውን ለማስቀረት ለመበታተን ነው እየተሰራ ያለው። በአመራር ደረጃ ላይ እኛ መምጣት የግድ ይላል። ጎንደር በራሷ ልጆች ራሷ ማስተዳደር አለባት። በቃ የጎንደር አማራ ንቃ፣ መንቃት አለ። አንድ ዓመት ሙሉ እየተገባለ እየተሸወድክ ሎሌ እየሆንክ ነው። ሎሌው ደግሞ በአደባባይ እያየ ነው። ሎሌው እየተጠራ ነው። መግባት የምትፈልጉ ሰዎች ካላችሁ መግባት ትችላላችሁ። ገብቶ ሀሳብ መስጠት የሚፈልግ ካለ። በነገራችን ላይ የጎንደር ሰዎች መሞት የጀመሩት በነ ሙሉ ዓለም ጀምሮ ነው። ይህ አሻጥር የቆየ ነው፣ በጣም የቆየ ነው። እውነቴን ነው የምላችሁ። የሙሉ ዓለም አገዳደል እንዴት ነው ብትል ማንም ያውቅ የለም። እንዴት ገደሉት ለምን ቢባል ማንም መልስ የለም። በረከት ስምኦን ብትጠይቅ፣ ሌሎችን ብአዴን ውስጥ ያሉትን ብትጠይቅ ምንም። ይሄ የትም ይሁን የትም የት ጋር ነው የመጣው? ከጎንደር ጌታቸው ተስፋዬ ጌታቸው፣ ከዛ ቀጠለ ሟቹ ሲሆን ከዛ እናምባቸው ሟች ተብሎ ምክንያቱም አልቆረቆር ስትል ራስን በራስ ለማስከበር ባለመቻለ እንደዚህ ነው እየተገደልክ የምትመጣው። የቆየ ነው። እስኪ አሁን እንዲያው ስለ እውነት ቢሆን በረከት ስምኦንና ታደሰ ጥንቅሹ እነ አዲሱ ለገሰ እስር ቤት በስባሽ እኮ ነው የነበረው። ይህ ሁሉ እስር ቤት ገቢና እስር ቤት ውስጥ መበስበስ የሚገባው ህዝብ እኮ ነው። ነገር ግን ብቃት ስለሌለው አደረጃጀቱ የደከመ ስለሆነ በራሳችን አደረጃጀቱን የህወሓት ቅጥረኞች ሆዳሞች ፕሮፌሰር እንትና አስራት እንደተናገረው ሆዳሙ አማራ ነው አማራውን የበላው ልክ እንደዛ በሉን፣ ደከምን፣ ወደቅን። ይህ እኮ ነው የሆነው። አንተ ስለ እንደዚህ ስለምጠላ ምናምን ብትለኝ ምክንያታዊ ሆነ ቅረብ፣ እንከራከር። በምክንያት እያንዳንዱን አስቀምጥልሃለሁ።
የአማራ ድርጅት አማራን ወክዬ ድርጅት መስርቼ እየታገልኩ ነኝ ያለ ሰው ስለ ድንጋይ ካወራህ አንተ ምንድን ነው? እስኪ እንግዲህ መልስልኝ እስኪ። እዚህ ይህ ድንጋይ ላሊበላንም እዛው ተቆርቁሮ እንትን ስላለ እንጂ ላሊበላንም እኮ እንደዛ ሊሉት ነበር እኮ። መቼም እንግዲህ ያን ደግሞ እንደዛ ካሉ አያችሁ፣ እኔ ነኝ እኔ አላዛርን እንደዛ ያልኩኝ። የአማራ ድርጅት አለው ብለህ ለምታወራ ሰው ነው የምነግርህ። የአማራ ድርጅት እንዲህ ነው። ወሎን ከሸዋ ማለያየት፣ ጎጃሙን ከጎንደር ማለያየት። እሰ አብን ማለት ይሄ ነው። የአብን ድርጅት ይኸውልህ፣ የአብን ስርዓተ መዋቅር ድርጅቱ ይሄ ነው። ጎጡ የት ላይ ነው ያለው? አብን ውስጥ የተጠፈጠፈው አይ እኔ ጋ አይደለም። ከመጀመሪያውም ጀምሮ ከዛ የፈለቀው ወደ ላይ ፈንድቶ ነው ይዞ ነው የጠፋው። አሁንም ያለው እዛ ነው በቃ። ስለዚህ እኔን የመናገር ብቃቱም የላችሁም ጭራሽ። እኔ ሁልጊዜ እናገራለሁ፣ የመከላከል ስራ ነው የምሰራው። መሞት አለብህ ስልባል አልሞትም ነኝ። እኔ የዚህ አይነት ስራ ነው እየሰራ ያለሁት። በቃ ይበቃል። ይህ ግድያም አንቋሸሹም ከኢኮኖሚ ተጠቃሚነት ውጭ ማድረጉም ጠመንጃ አንጋች ብቻ በዛ ጋር መናኸሪያ ሆኖ ከዛ እየደከመ የአንተን ቀበሌ ወደ የምፈልገው አቅጣጫ እየጠመዘዝኩ ወስዳለሁ። ወልቃይትና ጠለምት እንዳይመለስ አደርጋለሁ። በዚህ መንገድ ተስማምተህ የምትቀጥል ከሆነ ባሪያ አህያ ሆነ የሜዳ አህያ ሆነ ለእኔ እየተጋለብክ ኑር። ይሄ ነው የእነሱ ጨዋታ። አለቀልህ። በዚህ መስመር የሚሄድ ማን ነው? ያበደ crazy የሆነ ሰው ሊሄድ ይችላል። ስለዚህ ወደ ፌዴራል ማልሄድበት እኔ ወደ ፌዴራል ጋር ከስርዓቱ ጋር ከወጣው የቆየሁት ለዚህ ነው። ምንም እዛ ጋር ሂጄ አጀንዳ መፍጠር ወይም ሌላ ነገር ማድረግ ጠፍቶኝ በፍጹም አልሄድም። በፍጹም ከፌዴራል ጋር የምላተምበት አቅሙ ብቃቱ አሁን ስላልሆነ ራሴን ከታች ማደራጀት አለብኝ። ይኸው ደመቀ እኮ ተሳለቀብህ እኮ አንተ እዛ ጋር ሄደህ ምናምን ስትል ታጠቃለህ። እኛ መጀመሪያ በ2019 ምን ስል ነበር? ተማሪዎች ወደ ዩኒቨርሲቲ በሚመደቡት ትምህርት ሚኒስትር እኛን ስላልወከለን እሱ ባለው አንሄድም፣ ራሳችን በክልላችን መሆን አለብን ብለን ሰላማዊ ሰልፍ ሁሉ ወጥተን አንድ ተማሪ እንዳይሄድ አላልኩም። በየገጠሩ ቦታ ሬዲዮ ይሰራጭ ስላልነበር በአማራነቴ ያኔ እነሱ ግን ከዛ ያኔ ክልል እንትን በጎጣቸው ወንዝ ውስጥ ገብተው ያኔ ሰው ለመግደል እየተዘጋጁ ነበር። እኛ እንደዚህ ስንል በነበረ ጊዜ ይህን ስንል ብዙዎች እንትን ሲሉ አልነበረ ሆነ ወይ ግድያ ነው። አምባቸው እንዴት እዚህ ጋር ይቀመጣል ነው የነበረ ያኔ። እንዴ ይዘዝ እኮ የሆነ ቦታ ላይ ስለ ክርስትና ስለ አበልጅ ነበር ሲነገር የነበረ ያኔ። ይህ ሁሉ የበከተ የበሰበሰ አይምሮ ይዘው የሚንቀሳቀሱት ዛሬ ላይ እናንተ ገብርዬ የምትሏቸው ናቸው። እጅግ ከዘመኑ ጋር የማይመጥን መሬት ላይ ወርዶ የተፈጠፈጠ የበሰበሰ አይምሮ ተሸክሞ እየሄዱ ያሉ እነሱ ናቸው። ስለዚህ ከፌዴራል መንግስት እኔ ምን ብዬ ነው የሚሄዱ? ዶክተር አብይ ተደራጅ ይልሃል። ሂደህ እንትን ብትል አቅሙ መደራጀት ራስን በራስህ እንኳን አካባቢ እንኳን እኮ አልተናበብክም እኮ አሁን አንተ አቅም ኖሮ ዶክተር አብይን የመተቸት አካባቢ ላይ ተደራጅተህ አንድ ሆነ በአማራነቴ ወይም በአካባቢ በተወለድኩበት አካባቢ ተደራጅቼ ብለህ እንኳን የክልልነት ጥያቄ ሲዳማን ተመልከት። ጎንደር እኮ ድሮ እኮ የኢትዮጵያ ዋና ከተማ የነበረች እኮ ነው። ብዙ የክልልነት ጥያቄ ወይም የጠቅላይ ግዛትነት ጥያቄ ለመጠየቅ ስትል ብዙ የምታዘጋጃቸው ቅድመ ዝግጅት የሚዘጋጁ አሉ። ይህን የምናደርገው እኔ ጎንደር ጠቅላይ ግዛት መሆን አለበት፣ የራሷ አገዛዝ የራሷ ስርዓት መኖር አለባት ብዬ የታገልኩትም ያልኩትም ባህር ዳር ላይ የተሰራው የህወሓት የበሸቀጠ የፖለቲካ አስተሳሰብ ያላቸው መቼም እንደማይቀረፉ ስላወቁ ነው። መቼም እነኚህ ባለሀብቶች አብረው ከያዙ ባለሀብትን ገርስሼ ገብቼ ሰብሬ እነ ክርስቲያን እንደዚህ ያደርጋለሁ። ይሄ የሞኝነት ነገር ነው። መግማማት ነው የሚሆነው። ሰብረህ ወጥተህ እዛ ጋር ራስን ማግለል ነው። እዛው ሲግማማ ይኑር፣ በቃ አለቀ። እነሱ የፈለጉት እዛ ጋር ቁጭ ብሎ በክልል የሆነች ነገር ስትሆን ባህር ዳር ሂድ፣ ባህር ዳር እንደዚህ ያስፈጽም፣ የሆነ ነገር ሲሆን ባህር ዳር እንደዚህ አድርግ፣ የሆነ ልክ የዚህ አይነት ጨዋታ ነው የፈለጉት። የዚህ አይነት አካሄድ ቀድመን ይህን ተንኮለኛ group የህወሓትን ስርዓተ መዋቅር ማፍረስ አማራጭ የሌለው ይኸው ነው። ስርዓቱ የሚፈርሰው በዚህ መንገድ ካልሆነ በስተቀር አብዛኛው በዚህ በባህር ዳር ውስጥ ያለ ግማሽ በግማሽ ተቦክቶ ህወሓት አቡክታ የሰራችው ስሪት ነው። ይህን እንዴት ምንም ልታረጉት አትችሉም። ልንገራችሁ፣ በገንዘብ አእምሮ የናወዘ ገንዘብ ከሚገባው በላይ ተሸክሞ ያለ ይህን ምንም ልታደርገው አትችልም።
ምንም ይህ የምታደርገው ጎንደርን ጠቅላይ ግዛትነቷን ይዘህ መውጣት ብቻ ነው። አለቀ። ከዛው ሲግማማ ምን ሲል እርስ በርሱ ይባላል። ከዛ በኋላ የጎንደርን resource ራስህ ትጠቀማለህ። ገበሬው ሁሉም ራሱን በራሱ። ወልቃይትን ነገም ዛሬም እመነኝ ከጎንደሬው በስተቀር ማንም አያስመልሰው። ምንም ይህ የምታደርግ ደግሞ ወልቃይት፣ ጠለምት፣ ሌሎች ብትል ራስን ማዘጋጀት፣ ራስን በኢኮኖሚ ስታዳብር፣ ራስን ዝግጁ ስትሆን፣ እንደ ሜዳ አህያ ከመጫን ስትወጣ፣ ሎሌነትህን ለራስህ ለአካባቢህ ስትሆን፣ ሎሌ መሆን ያለብን ለራሳችን ለጎንደሬው፣ ጎንደሬው ለጎንደሬው፣ ለጎንደር በጌ ምድር ስንሰራ ነው ሎሌነት የሚያስፈልገው። እዚህ ተጠሪ አንዳንድ ቅድም ነግሬያቸዋለሁ። አንዳንድ ማይረባ ዝም ብሎ ወጥቶ አፉን ለሚከፍተው እኔ ቦታ አልሰጥም። አሁንም ተወልጄ ያደግኩት እዚህ አካባቢ ነው ምናምን አይሰራም። ሎሌነትህን ተሸክሜ ለዚህ ባህር ዳር ላይ ውስጥ ላለው ተላላኪ እሆናለሁ ካልክ ካዋጣ ቀጥል። ይህንም ደጋግሜ እነግራቸዋለሁ። ከዚህ መቆጠብ መቻል አለባቸው። እንደዚህ አይነት የወረደ ውስጥ ያሉ ሰዎች፣ እንደዚህ አይነት አላስፈላጊ ውስጥ የገቡ ሰዎች እርማት ሊሰጣቸው ይገባል። ምክንያቱም ልንገራቸው፣ ጎንደርን ባሰብኩ ቁጥር እነኚህ ሰዎች እንደ በቁጥር አንድነት ነው የሚይዛቸው። በጥባጭ ካለ ምን የሚባል አባባል አለ። በጣም ሊያሰሩ ያልቻሉት እዚህና ከዛ እያሉ በተደጋጋሚ መልእክት ይተላለፋል። አንድ ቅድም መግቢያ ላይ የተናገርኩት አለ፣ ያለ ስም ስም እንደዚህ እሱ እንደዚህ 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 ያለ አንድ ከንቱ የሆነ ሰው አለ። እህቱን እየሸጠ በዚህ ለሊቢያ አረብ የገባ ጅል። እኔ እንደሱ አይደለሁም፣ እንደሱ አይነት ሰው አይደለሁም። ስለዚህ እኔ እያልኩ ያለሁት ማንም ጎንደሬን በጌምድራዊ ብትጠይቀው እኔ ሙቼ ጎንደር ይለፍላት ነው የሚለው። ስለዚህ በጎንደር ላይ ጎንደር ተወልጃለሁ፣ ሎሌ ሁኜ ለሌላ አገልጋይ ሁኜ ጎንደርን አተራምሳለሁ፣ ጎንደርን ወደኋላ ጎትታለሁ የሚል ካለ እመኔ ምንም ከዚህ በኋላ በዚህ ወቅት አሁን እየተጠናከረ የመጨረሻው ሰዓት ላይ እየደረሰ ነው። ማንም ማንም አማራ ይህ ምን ግልጽና ግልጽ ነው። ወደ ልማት ብቻ የሚገባ አብረን እንቀጥላለን። የወልቃይት ጠለምትን ጉዳይ ብቻ የሚያስኬድ እንቀጥላለን። ነገር ግን የወርቁ አይተነውን አጀንዳ የነ ክርስቲያንን እየተቀበለ ጎበዝ እባላለሁ፣ ጀግና እባላለሁ ከዚህ link የሚያደርግ ሰው ከእነሱ ጋር link ያለው ሰው ያበቃለታል። ምንም አይተናቸዋል። በደንብ ተነቃቅተናል። ማንም ጤናማ አይምሮ ያለው የለም እዛ ጋር። አሁን እነሱ ሰሊጡን እንዴት አድርገን እንውሰድ፣ በኦሮሚያ የመኪና ታርጋ ለጥፈን በኦሮሚያ መኪኖች ወይም በተለያየ እንዴት አድርገን ይዘን እንውጣ ነው አሁን ደግሞ እያሉ ያለ የዛን መከረኛ የገበሬውን ሰሊጥ በርካሽ ይዞ ለመውሰድ አሁን ያንን ነገር ለማበለሻሸት እነሱ እየሄዱበት ያለው አካሄድ ሌላ ነው። በግልጽ እኮ ወጥቶ እኮ ትዋና ባለሀብቶች ምናምን ምናምን ያለው እኮ ያ ጥቅማ ጥቅሙ ቀረበት እንደፈለገው እሱ እኮ ቤቱ እኮ አድርጎታል ንግድ ባንክን። ያ እንደፈለገው ዝም ብሎ ሊዘርፍ የሚለው እንግዲህ ሚይዝ ደህና ደህና ሰው ገብቷል መሰለኝ በዛ በቦርዱ ተወጥሮ ተይዟል። አለቀለት። አያችሁ የኢቭሪት ይኸው እንደዚህ ነው። ጌታቸው አሰፋ፣ ጌታቸው ረዳ እነ ሽማግሌው እንኳን አቦይ ስብሐት ሲናገር አይታችሁት ከሆነ በኢቭሪት ነው የሚናገረው። ከዛ የወጣ ሰው ወርቁ አይተነው የሚናገረውን ተመልከቱ። ትኋናም ነው ያለው። አያችሁ እኔ ለጎንደር ለበጌ ምድር ጎንደር እየጮኩ የበጌ ምድር ትናንሽ እኔ ማን ስለሆንኩ ነው በድህነት ውስጥ ያሉትን ትኋናም በይ እንዲህ አይነት በኤቭሪት የተወጠሩ ናቸው። ለ30 ለ40 ዓመት የናወዙ በኮንትሮባንዲስት ተሰማርተው እስካሁን ድረስ በቃ የተንኮል ሴራ ሲጠመጥሙ የሚውሉ ሌላውን የበታች የሆኑ እህት ወንድሞቻችን ትኋናም አንዳንድ ትኋናም ባለሀብቶች ይህን ያህል ነው። አያችሁ፣ ይህን ያህል ነው ኤቭሪት ወጥሮት ያለ እንዲህ አይነት ነው ይውላቸው። ወጥረው ሲይዙት እናባቸው ከነ ጌታቸው አሰፋ ጋር ሆኖ ወንድሞቹ በወንድሙ በአማራው ያስገድላቸው ያስጨፈጨፋቸው እንዲህ አይነት ነው። እንዲህ አይነት ክልልን ይዘህ አብሬ ክልል ሆነ አብሬ እንደ አማራ ክልል ይዤ እቀጥላለሁ ምናምን ብትል እየመነጠረ ይጨርሳል። እመነኝ ምንም ይኸው በደመቀ መኮንን እንዴት እንዳሾፈ በአማራ ክልል ላይ ተመልከቱ። እንዴት እንዳሾፈ መሳሪያውን ነጥቆ በሙሉ ካስወሰደና ካወረደ በኋላ የሚፈልገውን ማህበረሰብ እንዲጸዳ እያደረገ ገበሬው ይታጠቅ እያለ ያሾፍብሃል። እነዚህ ደግሞ እነ ቅዳሜ ገበያ ጀግናው እንደዚህ ብሏል፣ አዎ መታጠቅ አለ። ከየት ነው መጥቶ አንድ ክላሽ ስንት ነው በኢትዮጵያ ውስጥ?
በዚህ ገበሬ በዚህ አንድ ጊዜ በልቶ ማደር ያቃተው ገበሬ፣ ለዚያውም በየቀኑ የተደበደበ የተጎሳቆለ አሳሩን የበላ ሶስት አራት ጊዜ ሲፈናቀል የሚውል፣ የመጀመሪያው ቤት ፈርሶ እኮ ሁለተኛ ቤት ስትሰራ የምታወጣው ነው። የገጠር ቤትም ይሁን የምንም በሉት ድጋሚ በየቀኑ አሁንማ እንደ አፋሮቹ ዝም ብሎ የሆነ ነገር እንደዚህ አድርገው የሚቆዩ ነው የመሰለኝ። የሆነ ላስቲክ ነገር ወጥረው በየቀኑ ስለሚገደሉ ስለሚፈናቀሉ ይህን ህዝብ ነው እንግዲህ ካልታጠቀ ያለው። ይህ ጨዋታ መሳለቅ ይለዋል። የፈለገው ነገር በደንብ አድቅቆ ከመታ በኋላ ፈርጣሞችን ክንደ ብርቱዎቹን እና አምባቸውን ካስወገደ በኋላ ተመልከት፣ ዶክተር አምባቸውን ካስወገደ በኋላ ዶክተር አምባቸው አይደለም ክልል ላይ ጣራ እንደሚደርስ ስለሚያውቁት እነዚህ ሰዎች እኮ ሰው እኮ አይደለም ልንገራቸው። አብሮ ዲግሪ እሱ ዲግሪ ይዞ ይሄኛው ዲግሪ ይዞ እኮ በአእምሮ በጭንቅላታችን በአስተሳሰባችን እንወዳደር ማይሉ የሚጨንቃቸው እኮ ናቸው። ጭንቀት የሚይዛቸው የበታችነት እንዲደፍቶ የጣላቸው confidence የሚባል ነገር የሌላቸው እኮ ናቸው። እንዲህ ነው። እኛ በዛ ሰዓት ደመቅም እንደዚህ ሆን ያም እንደዚህ ሆን እንደዚህ ስንል ነበር። እነሱ ግን ሌላ አይነት አካሄድ ሂደው ለዚህ ደርሰናል። እኔ ባለፈው አብንን እንዴ አሜሪካን ሀገር እዚህ ውጭ መጥቶ ወልቃይት ስለ ወልቃይት ምናምን 3 ሰዓት ውይይት ሲያደርግ አያነሳ፣ ስለ መተከል አነሳ፣ ስለ ራያ አላነሳ። ለምንድን ነው ስለ ሀገር ቤት ገብቶ ደግሞ ጭራሽ መተከል እንደ for example ብሎ ሲያነሳ እችማ የበረከት ስምኦን አጀንዳ አይደለች እንዲህ ያልኩኝ። በቃ በረከት ስምኦን ህወሓት የዘረፈው ራያና ወልቃይት ጠለምት እንዳይመለስ መተከልን ነው የሚለው ወይ ደራ ስለ ደራ ነው የሚያስወራ እንጂ በፍጹም። ምክንያቱም እዛ ጌታቸው አሰፋላ ጌታው እንዴት እነዚህን ታስነሳለህ? ስለዚህ እነ ክርስቲያን መተከልን ምሳሌ አድርገው ተነሱ። አሁን እኔ ወጥቼ 2 ነው 3 ቀን ቪዲዮ መናገር ስጀምር አስመላሽ ኮሚቴው እንዲመደራጀት አለ ምናምን ስልስ አለነ ብሎ መጡ። ማን የመሰረታቸው? እነ በረከት ስምኦን ምናምን የፈፈረጉት እነ በረከት ስምኦን እና የመሳሰሉት